መጥቻለሁ ስል ኢየሱስ ክርስቶስ አብ ውስጥ ነበር? እስቲ።
ዳኒ ቀጥል እስቲ።
ቃሌ ቢቀጥል ይሻላል። ቃል
ቃል ይቀጥል።
ብዙ አንተን አስቀምጬ ብዙ ማውራት ለእኔ በጣም አሳፋሪ ጉዳይ ነው።
I take that as compliment፣ ግን አንተ ትሻላለህ። ቀጥል።
እሺ ዳኒ፣ ከአብ ወጥቼ መጥቻለሁ የሚለው አብ ውስጥ ነበረ ወይ ነው ጥያቄው። አብ ውስጥ ነበረ አይደለም። ውስጥ የሚለው ቃል ምን ማለት ነው? ከአብ ውስጥ ወጥቼ አላለም እኮ፣ እሱ ራሱ ከአብ ወጥቼ መጥቻለሁ ነው። እስቲ አንዴ ጥቅሱ ምን ላይ እንደሚገኝ ንገሪኝ።
ዮሐንስ 16 ቁጥር 28 ላይ።
ነው። ስለዚህ ከተልእኮ ጋር በተገናኘ የተነገረ ነገር እንጂ ከውስጥ ምናምን የሚል position ን በሚያሳይ መልኩ የተነገረ አይደለም። Grammar ኡም እሱን አያሳይም። አሁንም ዛሬ grammar በጣም እየተጠቀምኩ ያለሁበት ምክንያት የምናወራው ነገር በቀጥታ እነሱ ከሚገባቸው ነገር ጋር መስማማት ስላለበት ነው። ስለዚህ grammar ኡም ያንን አያሳይም፣ አውዱም እሱን አያሳይም። ነገር ግን ያንን ተልእኮ ይዞ ከአባቱ የመምጣቱን ጉዳይ ብቻ ነው የሚያሳየው። ስለዚህ ውስጥ የሚል ሀሳብ የለውም ማለት ነው ይሄ ዜና። ነገር ግን አብና ወልድ coexist ማድረጋቸውን ግን ያሳያል። Which means ኢየሱስ ራሱ ከአብ ዘንድ ከመምጣቱ በፊት፣ ወደ በስጋ ከመምጣቱ በፊት ራሱ ከአብ ጋር ይኖር ነበር ማለት ነው። ይሄ ማለት ምን ማለት ነው? ሙስሊሞች ስለ ኢየሱስ የሚያምኑትን እምነት ያፈርሰዋል ማለት ነው። ለምን? ሙስሊሞች ስለ ኢየሱስ የሚያምኑት ልክ እንደ ማንኛውም ነቢይ ከማርያም የተወለደ እንደመሆኑ ጉዳይ ነው። በድንግልና ከመወለዱ ሌላ በስጋ ከመወለዱ በፊት በ existence ደረጃ ነበረ ወይ ብንል ሙስሊሞች አይደለም ትላላችሁ። ነገር ግን ይሄ ደግሞ ሙሉ በሙሉ ኢየሱስ ክርስቶስ በስጋ ከመምጣቱ በፊት ከአባቱ ጋር ይኖር እንደነበረ፣ በስጋ ሲመጣ ከአባቱ ያንን ተልእኮ ይዞ የመጣ ጌታ እንደሆነ የሚያሳይ ነው። ከዚህ የተነሳ እንደውም even የሙስሊሞችን ትምህርት ጭምር የሚያፈርስ ነው ስለ ኢየሱስ ክርስቶስ ማለት ነው። So ከአብ ጋር coexist ማድረጉን ብቻ የሚያሳይ ነው እንጂ በውስጡ ምናምን የሚል ሀሳብ የለውም ነበር።
ቃሌ አንተ ላይ ትንሽ ለመጨመር ያህል ከዚህ ጋር ተመሳሳይ የሆነ Greek construction የሚጠቀም ጥቅስ አለ። አንደኛ ዮሐንስ 2:19 ምንድን ነው የሚለው? ከእኛ ዘንድ ወጡ፣ ዳሩ ግን ከእኛ ወገን አልነበሩም ይላል። So አንዳንድ ሰዎች ከእምነት መውጣታቸውን ወይም ከክርስቲያን ህብረት መለየታቸውን ለማሳየት ነው ሐዋርያው ቅዱስ ጳውሎስ ይህንን ያለው እና በግሪኩም ኤክስ ሂሞን ኤክሴልታን ነው የሚለው። So ተመሳሳይ ነው። ኤክሴልቶን የሚለው ኤክሴልታን በሚል መጥቷል እና the same። So ምንድን ነው ጌታችን ኢየሱስ ክርስቶስ የመጣው ከአብ መገኛ ነው፣ አብ ካለበት ከዚያ ነው የሚል ነው። ስለዚህ ጌታችን ኢየሱስ ክርስቶስ source ኡ ወይም ምንጩ ከምድር አለመሆኑን የሚያሳይ ነው። እንደ ማንኛውም ሰው ጅማሬውም ፍጻሜውም እዚህ ምድር አይደለም ማለት ነው። ስለዚህ እርሱ ከየት ነው የመጣው? ከሰማይ ነው የመጣው፣ ከአብ ዘንድ ነው የመጣው። አብ ከሚገኝበት ከዚያ ስፍራ ነው የመጣው ማለት ነው። So origin ኑን ሲናገር ነው ጌታችን ኢየሱስ ክርስቶስ እንደዛ ያለው እንጂ አብ ውስጥ የነበረ ከዛ ከውስጡ ደግሞ የወጣ የሚል ሀሳብ የለውም። Just እነዚህ ከሃይማኖት ተለይተው የሄዱ ሰዎች ወይንም ደግሞ ከክርስቲያን ህብረት የተለዩ ሰዎች ክርስቲያኖች ውስጣቸው ሰውነታቸው ውስጥ ይኖሩ ነበረ፣ ከዛ ወጡ እንደማንለው ሁሉ ማለት ነው። ሁለቱም ቦታ ላይ ያሉት የግሪክ ቃላት አንድ ናቸው። በተመሳሳይ መንገድ መረዳት ካስፈለገ ሀሳባቸው የሁለቱም ምንድን ነው?
እዛ ህብረት ውስጥ ነበሩ እነዛ ሰዎች፣ ከህብረቱ ተለይተው ሄዱ። ጌታችን ኢየሱስ ክርስቶስ አብ በነበረበት በዛ ስፍራ ነበረ። ከእርሱ ዘንድ ተልኮ መጣ። ምንጩን source ኡን ነው የሚያሳየው እንጂ ውስጡ ተቀምጦ ነበረ የሚል አይደለም። Anyway ግን ይሄ የማንን theology support እንደሚያደርግ I don't know። ይሄ ጥያቄ ምናልባት እንግዲህ ከሙስሊሞች ዘንድ የሚነሳ ጥያቄ ከሆነ እንዴት እነርሱ ስለ ኢየሱስ የሚያምኑትን እምነት እንደሚደግፍ ሊነግሩን ያስፈልጋል። ምናልባት ሴና እንዴት እንደተረዳች ወይንም ደግሞ ይህንን ነገር ሲናገሩ የሰማቻቸው ሰዎች እንዴት ሲያስረዱ እንደነበረ ትንሽ ብትነግረን የእነሱን perspective ለመረዳት ይረዳን ይሆናል። እኔ ግን ይሄ ሀሳብ የሙስሊሞችን ቴዎሎጂ የሚደግፍበት ምንም አይነት መንገድ አይታየኝም። እሺ፣ ጌታ ኢየሱስ ከአብ ከውስጡ ወጥቶ፣ አብ ከውስጡ ወጥቶ፣ አብ ከውስጡ ወጥቶ አብ ከውስጡ ወጥቶ፣ አብ ከውስጡ
እሺ፣ አይ ከአብ ወጥቼ መጥቻለሁ ማለቱ ከአብ ዘንድ ስለመምጣቱ ነው እንጂ ከውስጥ አይደለም ማለት ነው።
ከውስጥ ቢወጣ ይሄ ነገር ምክንያቱም የአብ የራሱ የማንነቱ ክፍል ነው የሚሆነው በዚህኛው sense ከሄድን ማለት ነው። So ይሄ still የ Islamic theology ን ያፈርሳል እንጂ አይደግፍም ነው እኔ እያልኩ ያለሁት። Even ትክክለኛውን interpretation ትተን ከውስጡ ነው የወጣ የሚለውን ሀሳብ ራሱ ብንቀበል ማለት ነው። በዚህ እንዴት ነው ሊደግፍ የሚችለው? ሙስሊም ኡስታዞች ይህንን ጥያቄ ሲያነሱ ምን ለማለት ፈልገው ነው የሚለውን ከተረዳሽ እንድታስረጅን ነበረ። Anyway።
ኢየሱስ የአብ መለኮታዊ ልጁ ነው አይደል? እኮ አሁን like ልጅ ከተባለ ኢየሱስ እንግዲህ ከአብ መውጣት ወይ ደግሞ ከአብ መወለድ አለበት። ገባ?
በምን sense ነው ይህን የምትይው? በሰውኛ አረዳድ ነው መወለድ የሚለው ነው።
ቆይ፣ አሁን አንተ ለምሳሌ ኢየሱስ የእግዚአብሔር ልጅ ነው ስትል ምን እያልክ ነው? ኢየሱስ ከአብ አልተወለደም?
ያ የአብ ባህሪ ተካፋይ እንደሆነ አምናለሁ።
እኮ ልጅ ነው ስትል ለምሳሌ አንተ ልጅ ነህ፣ እኔ ዛሬ ወልጃለሁ አይልም?
ያው ይላል።
እኮ። ስለዚህ አብ ኢየሱስን like ማለት አልወለደው?
መውለድ የሚባለው ነው ይኸውልሽ፣ የጥንት የቤተ ክርስቲያን አበው እንዴት ነው የሚያስረዱት? Time in point ላይ የተከሰተ ነገር ነው በሚል አይደለም። ለምሳሌ አብን በዘላለማዊ ፀሐይ ይመስሉታል፣ ኢየሱስን ደግሞ ከፀሐዩ በሚወጣ ጨረር ይመስሉታል። እና በሁለቱ መካከል የጊዜ መቀዳደም የለም። ብርሃኑ ፀሐዩ በነበረበት ጊዜ ሁሉ ነበረ፣ ፀሐዩም ብርሃን በነበረበት ጊዜ ሁሉ ነበረ። So በጊዜ መቀዳደም sense አይደለም ያንን የሚሉት። ሴና።
Okay, so እንደዛ ከሆነ ኢየሱስ አሁን ከአብ ወጥቼ መጥቻለሁ ስል ከአብ ዘንድ እያለ ነው።
Yeah፣ በዚህ ጥቅስ መሰረት በ eternal generation sense ልንረዳቸው የምንችላቸው ሌሎች የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ አወጣጡ ከጥንት ከዘላለም ጀምሮ ብሎ የሚለው አለ። ስለዚህ eternal generation የሚያመለክቱ አንዳንድ ጥቅሶች አሉ። ይሄኛውን ግን በዛ sense ራሱ እንረዳ ከተባለ still Islamic theology ን የሚያፈርስ ነው የሚሆነው። ምክንያቱም መውጣት የሚለው
ዳኒ።
ሴና።
ጤና ቁርአን ከአላህ ነው የወጣው ብለሽ ታምኛለሽ?
አይ በጭራሽ።
ከአላህ አልወጣም ቁርአን?
ቃሉ ነው አንዴ።
ከአላህ ነው የወጣው ወይንስ ከአላህ አልወጣም?
ቁርአን ከአላህ ወጣ አልወጣ ምናምን የሚል ቃል የለም። ግን በቃ ቃሉ ነው፣ ገባ ያላ ቃሉ ነው፣ ንግግሩ ነው።
መች ነው የተናገረው?
እኔ እንዴ እኔ እኮ ጠያቂ ነኝ እንዴ።
አይ እኔ በዛ ላስረዳሽ ነበረ። እኔ ተምረሽ ስትጨርሽ እንወያያለን በዛ።
ዳኒ እንትን ትንሽ ትምህርት ትፈልጋለች ሴና እና I think የሴና እንትን ምንድን ነው ሙሉውን ነገር ቁጭ ብሎ ያስተማራት ወይም ደግሞ እሷ ጊዜ ወስዳ እንትን አላለችም መሰለኝ፣ ለዛ ነው እና አላለችም መሰለኝ፣ ለዛ ነው። እና አሁንም ቢሆን ሴና ጥያቄዎችሽን እንቀበላለን፣ ችግር የለም። ግን ቁጭ ብላ ሙሉ ትምህርት ያስፈልጋቸዋል። በተለይ ሴናን አይደለም ሌሎቻችሁም ብትሆኑ ሙሉውን ነገር ገና አላገኛችሁም ብዬ ነው የማስበው። Just ሙሉ ትምህርቱን በደንብ መማር ያስፈልጋል። አሁን ቅንጥብጣቦ ሳይሆን ሌላ አሁን ሴና በጠየቀችው እሺ ኢየሱስ ክርስቶስ 28 ላይ እንደሚለው ከአብ ወጥቼ ወደ ዓለም መጥቻለሁ ይላል። ደግሞ ዓለምን እተዋለሁ ወደ አብ ሄዳለሁ ይላል። ወደ አብ ሲሄድ እንደገና ተመልሶ ይገባል ማለት ነው ወይስ የት ነው የሚሆነው? ተመልሶ ወደ አብ ሄዷል። አሁን ኢየሱስ ሰው ነው አምላክም ነው ብለን ነው እኛ የምንለው፣ ግን ወደ አብ ተመልሶ ሄዷል። ወደ አብ ተመልሶ ሲሄድ የት ነው የሚሆነው? እንደገና ወደ ውስጡ ነው የሚገባ ለማለት ነው ወይስ ምንድን ነው? ግን ደግሞ አይልም፣ ወደ ውስጥ ደግሞ ገባለሁ አይልም። ወደ አብ ሄዳለሁ ነው ያለው። ስለዚህ አብ ወደሚገኝበት presence፣ እሱ ወዳለበት presence መሄዱን ነው የሚያመለክተው። እንደውም ይሄ ቦታ የኢየሱስ ክርስቶስ distinct person ን መሆኑን፣ ልዩ አካል መሆኑን የሚያሳይ ነው። አንድ አካል ብቻ ወይም ደግሞ አንድ የሚለውን ነገር ሳይሆን ኢየሱስ ልዩ አካል እንደሆነ የሚያሳይና still ወደ አብ፣ አብ ወደሚገኝበት መሄድ መቻሉን ነው የሚያሳየው። እንግዲህ ይህን በተለያዩ ጥቅሶች ተመሳሳይ ጥቅሶች አሉ፣ እነሱንም ማየት ይቻላል። ሁለተኛ ደግሞ አብ ከሚገኝበት mission ይዞ እንደመጣ ወይም ደግሞ አብ እንደላከው፣ ላከው ስንል ደግሞ incarnate እንደሆነ፣ ሰው እንደሆነ የሚያሳይ ነው ማለት ነው። አው እንደዛ ሊመስል ይችላል፣ ግን እንደሱ ማለት አይደለም። ቅድም ቃሌም እንዳብራራው ዳኒም እንዳብራራው ከአብ ወጥቼ መጥቻለሁ ሲል አሁን ለምሳሌ አንቺ ከአባትሽ ቤት ወጥተሽ መጣሽ ብልሽ ከአባትሽ ውስጥ ማለት ነው። ወይ አንድ ሰው አሁን ከትምህርት ቤት ወጥቼ መጣሁ ብል ወይ ደግሞ ከመኪና ውስጥ ወጥቼ መጣሁ ብል ሁልጊዜ እንደዛ አይነት አንወስድም። ወይ ደግሞ ካለሽበት ቦታ ወጥቼ መጣሁኝ ብትይ ከሆነ ነገር ውስጥ ማለት አይደለም። Inside አይደለም። ከአጠገቡ ከና አጠገብ አንድ ላይ ማየት ያስፈልጋል። ሌላው ደግሞ ያው ዮሐንስ 1:1 ማየት ሌላው ደግሞ ያው ዮሐንስ 1:1 ማየት እንችላለን። ከዚህ ጋር ተያያዥ ጥቅሶች ብዙ አሉ። ኢየሱስ እንደውም ይሄ ቦታ distinct person እንደሆነ ነው የሚያሳየው። ሌላው ደግሞ ዮሐንስ 17:5ን ብታዩ በአንተ ዘንድ በነበረኝ ክብር አክብረኝ። አየሽ፣ በአባቱ ዘንድ ወይም በአምላክ ዘንድ የነበረውን ክብር የሚያውቅ ነው። አሁን ሊሄድ ሲል ልክ ወደ አብ ተመልሼ እሄዳለሁ ይላል እዛ ጋር። እዚህ ጋር ደግሞ በአንተ ዘንድ በነበረኝ ክብር አክብረኝ ብሎ ወደዛ ወደ ነበረበት ክብር ሊመለስ ነው። ስለዚህ በዚህም ሆነ በዛ presence ኡን እግዚአብሔር አባቱ በሚገኝበት ቦታ ወይም presence እንደሚገኝ ነው የሚናገረው። ያን ይመስላል። Thank you ሴና። ሌላ ጥያቄ ያለሽ ካልሆነ Truth for All አለ። ሌሎቻችሁም ሙስሊሞች እና ኦጄ ምናምን መግባት ትችላላችሁ። Truth for All unmute አድርገው። እሺ Truth for All unmute አድርገው፣ ያለዛ ላውረድሃ ላውረድ።
ነገራችን ላይ
ነው። እሺ እሱን ተውትና አሁን የገባው ማን ነው?
ማን?
እሺ አማን ጥያቄ አለ?
አዎ ጥያቄ አለኝ።
እሺ ምንድነው ጥያቄ?
አሁን ሀሳብ በሰጣችሁት መሰረት ክርስቶስ እውነትም የእግዚአብሔር ልጅ ብሎ የሚያምን ክርስቲያን ይመስለኛል። በዚህ መሰረት ስም ነው የወሰደ ክርስቶስ እውነትም የእግዚአብሔር ልጅ አይደለም አይደለም። አብ ወልድ የሚባለው እነዚህ ልጅ የሚባለው እውነትም የእግዚአብሔር ልጅ አይደለም ክርስቶስ?
እስቲ ቃልዬ እስቲ ተቀበለው።
ከውስጥ እንዳልወጣ ወይንም ልጁ ዘመናት ከማቆጠሩ በፊት ከውስጥ እንዳልወጣ ነው ሀሳብ እየሰጣችሁ ያላችሁት። ዘመናትን ያስቀመጠ ክርስቶስ ነው ብዬ ነው እኔ መጽሐፍ ቅዱስ ያነብ ክርስቶስ ነው ብዬ ነው እኔ መጽሐፍ ቅዱስ ያነብ የሚረዳው። እንደዛ ካልሆነ ክርስቶስ የእግዚአብሔር ልጅ ነው የሚባለው ዮሐንስ 3:16 እውነት አይደለም ወይ? እኔና አባቴ አንድ ነው የሚለው ክርስቶስ እውነት አይደለም ወይ? አባትነቱ ስም ነው የወሰደው፣ አባትም ስም ነው የወሰደው፣ ልጁም ስም ነው የወሰደው። እውነተኛ ልጁ አይደለም ለካ የሚል አስተሳሰብ ወይንም ጥያቄ ነው የሚፈጥርብኝ። ለካ ክርስቶስ እውነተኛ አምላክ አይደለም፣ እውነተኛ ልጁ አይደለም፣ ይቅርታ ልጁ አይደለም ወይ? ስም ነው የወሰደው ልጅ የሚባለው።
እሺ ጥያቄህን እንድመልስ አብራርቼ እንድመልስልህ ማለት ነው። የት church ነህ ወንድሜ? አለው ይሰማል?
Hello።
ይሰማል?
እኔ ነው ያልከኝ?
አይ ይሰማሃል?
ይሰማኛል። አዎ።
የት church ነህ? Church ህን ልወቅ አስቀድሜ ብዬ ነው።
ለምን church ምን አስፈለገ?
አሁን ሴናን እንደ ሙስሊም ነው የመለስንላት እና ለአንተ ደግሞ እንደ ማን እንመልስልህ? Church የት ነው?
እኔ ክርስቶስን ካመንኩት ነው። እኔ ብዙም church ሳይሆን ክርስቶስን አምኜ ክርስቶስ የእግዚአብሔር ልጅ ብዬው ከሙስሊም ዘመናት በፊት መጥቼው ከ25 ዓመት በላይ ክርስቶስን እየተከተልኩ ያለው ሰው ነኝ። ተው church ን ለጊዜ ይሄ አይበቃም?
እኮ የት church ነው? ክርስቶስን ስትከተል ህብረት ያስፈልግሃል። የት church ነው?
Church ይቆይ አልኩት። አይሆንም፣ አብሮ ማወያያት አይለም አይቻልም፣ church ካልነገርኩ በስተቀር።
ተሰምቶሃል?
ይሰማኛል። የኔን church ካላወክ ከኔ ጋር ጥያቄ አይሆንም። ዮሐንስ 14 ቁጥር 6ም የተቀበልኩ 25
ከ church አስተምሮ ከቤተ ክርስቲያንህ አማን ከቤተ ክርስቲያንህ አስተምሮ አንጻር እንድመልስልህ ነው። ቤተ ክርስቲያንህ የት ነው?
ቤተ ክርስቲያን ይቆይ አልኩት እና ይሄ ጥያቄ ትክክል አይደለም እያልከኝ ነው። እናንተ ሀሳብ ከሰጣችሁት ስለፈጠረብኝ ነው። ይቆይ አልኩት። ቤተ ክርስቲያን እኔ ክርስቶስን እንደ ዳኝ አድርጌው ቅዱስ የእግዚአብሔር ልጅ ነው ብዬ አምኛለሁ።
እሺ ቤተ ክርስቲያንህን ይቆይ ካልክማ አስቸጋሪ እኮ ነው። ምን ብለን እንመልስልህ?
ምን ቤተ ክርስቲያን ስበኮ ነው መጽሐፍ ቅዱስ የሚለው?
አንተ አሁን በየትኛው አስተምሮ
ቤተ ክርስቲያን ነው የሚሰበከው።
እሺ ስለ ክርስቶስ ምን ታምናለች ቤተ ክርስቲያንህ?
ክርስቶስ ቅዱስ የእግዚአብሔር ልጅ ራሱ 100% አምላክ ነው ብዬ አምናለሁ እኔ።
ዘላለማዊ ልጁ ነው ብለህ ታምናለህ?
ዘላለማዊ ዘመን የለም። ዘላለም የሚለው ዘመናትን ራሱ ያስቀመጠው ጌታ ኢየሱስ ነው። ቀኖቹን ሁሉንም ነገር።
እሺ በስላሴ ታምናለህ?
ምን ማለት ነው? እስቲ ግልጽ አድርግልኝ። ምን ማለት ነው? እስቲ ግልጽ አድርግልኝ።
በስላሴ ታምናለህ ወይ?
በስላሴ ስትል ምን ማለት ነው? ግልጽ ቃሉ በመጽሐፍ ቅዱስ ውስጥ ስለሌለ ነው። ምን እያልከኝ ነው?
እሺ በቃ አታም ለመጨረሻ ጊዜ ልጠይቅህ፣ ቤተ ክርስቲያንህ የት ነው?
እነግራለሁ። ግልጽ ቤተክርስቲያን ካልተናገርክ ይሄን ጥያቄ አልመልስም በልና ሮሜ ምዕራፍ 10 9 እና 10 ላይ ያለውን እኔ በሱ ጠየቅኩ።
ቻው ውረድ። በ church ኣችሁ እያፈራችሁ ነው የምትመጡት።
እስቲ አብደላ አብዱል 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 አብዱልን አናግረው እስኪ የዳኒ ዘመዶች። Okay አብደላ ጠይቆ ነበረ፣ ተመልሶ ወርዷል።
አብደላዬ ነው፣ አብደላዬ ይሻለናል።
ይሰማል ዳኒ?
ኢየሱስ ዘላለማዊ የእግዚአብሔር ልጅ አይደለም ያልን ነው ያስመሰለው ወንድማችን እና ያው በቤተ እምነቱን ለመናገር አልፈለገም፣ ያፍራል ማለት ነው። በሚከተለው ቤተ እምነት by the way የምታፍሩበትን ቤተ እምነት አትከተሉ ማናችሁም ብትሆኑ። ግን እንደዛ ያልን ነው ያስመሰለው። መች እንደዛ ያልን እኛ እንደዛ አላልንም። እህታችን ሴና የጠቀሰችው የመጽሐፍ ቅዱስ ጥቅስ ኢየሱስ ከአብ ውስጥ ወጥቶ ወደ ዓለም መጣ ብለን እንረዳ ወይ ብላ ስለጠየቀችን፣ አይ የጥቅሱ ሀሳብ ከአብ መገኛ ማለት ነው እንጂ ውስጡ person ኡ ውስጡ ተቀምጦ ከዛ ከውስጡ ወጣ በሚል አይደለም፣ ሀሳቡ እንደዛ አይደለም ብለን አብራራን። ይሄ ጌታችን ኢየሱስ ክርስቶስ ዘላለማዊ የአብ ልጅ መሆኑን መካድ የሚሆነው በምን በምን ሂሳብ ነው? ስለዚህ በትክክል አልሰማንም ማለት ነው። እኛ ጌታችን ኢየሱስ ክርስቶስ ዘላለማዊ የአብ ልጅ እንደሆነ እናምናለን። እንዴት? የባህሪው ተካፋይ በመሆኑ so እንደዛ እናምናለን። መጽሐፍ ቅዱስም እንደዛ ያስተምራል በብዙ ቦታዎች ላይ። እሱን አብራርቶ ማውራት ይቻላል። Anyway ስለ Christology next week ስለምናወራ እዛኔ እነዚህን ጥያቄዎች በደንብ እንመልሳለን። ለአሁን ግን ከተጠየቀው ጥያቄና ከተጠቀሰው ጥቅስ አንጻር ነው ምላሽ የሰጠነው እንጂ ኢየሱስ ዘላለማዊ የእግዚአብሔር ልጅ አይደለም አላልንም። ስለዚህ please ቢያንስ ለመጠየቅ የምትመጡ ሰዎች የተባለውን ነገር በደንብ ብታጣሩ ጥሩ ነው።
አኪ።
አስቼ ቀጥላ።
Yeah፣ አይ አንደኛ የሚኪያስ ምዕራፍ 5 ቁጥር 2 እንጠቅሳለ ዳንዬ፣ 5 ቁጥር 2 እንጠቅሳለ ዳንዬ፣ እየሰማን ነበር ከዘላለም መሆኑን ማለት ነው። ሌላኛው እዚህ ሊጠይቅ የሚገባ የትኛውም ሰው ኦርቶዶክስ ይሁን ጴንጤ ይሁን ምን ይሁን እጠይቃለሁ ብሎ ካለ እንትኑ መናገር አለበት። አየኸው የክርስቶስ ነኝ ምናምን ብሎ በስላሴ ታምናለህ ሲለው እንዴት ይሄ ትክክል አይደለም ማለት ነውና ለማንም እያለ ይሉንታ እኔን ጨምሮ ካልታወቅ ቤተክርስቲያን እየተጠየቀ ነው መሆን ያለበት። እዚህ ውስጥ ብዙ አይነት ሰዎች ስላሉ okay፣ እና ጥሩ ነው ያደረጋችሁት። የምትገቡ ልጆች ክርስቲያኖች ባትገቡ ጥሩ ነው። በውስጥ ጠይቁ። የተዘጋጀው ለስላሴን አንቀበልም ለሚሉ ስለሆነ።
አስዬ ቃሌ ዳኒ ቤቱን ሀኒ ወዞር ብላለች መሰለኝ። ቤቱን ወዞር ብላለች መሰለኝ። ቤቱን ወዞር ብላለች መሰለኝ። ቤቱን ናት ለማለት እንኳን አንደፍርም። እህታችን ናት። ቅር ይለኛል። እኔ ብዙም ሲናን እንደ እስልምና ምናምን አትውሰድ። እሷ ያው አንዳንድ ጊዜ እንትን ነው። በተረፈ አስቼ ቤቱን እየመራችሁ እንትን አድርጉ። አንድ 3 ደቂቃ ስራ ላይ እንትን ላፕቶፖችን እንትን ብዬ እመጣለሁ።
መልካም አለውና ዳንዬም ቃልዬም። ማይኩን ዝጋው። ቆይ እስቲ ወይ መድሬስ ስጠኝ ወይም ማይኩን እንድዘጋለት። Okay እሺ። አላችሁ ዳንዬ?
አለን አለን።
አይ፣ አይ፣ አሁን ገብቶ የመጣው ልጅ
አሁንም ግን ገብቶ አዎ፣ ማን ያስገባው ግን?
አሁን
እሺ ከገባህ ክፈት mic ህን አንዴ። አማን ክፈታ mic ህን።
ለምን አወራክኝ ወንድሜ?
እሺ አሁንም አወርዳለሁ የጠየቅኩህን ጥያቄ ካልመለስክ ጥያቄህን እንዳመልስልህ።
ድምፅህ በጣም ሩቅ ነው። ለእኔ ብቻ ከሆነ አላውቅም። በጣም ድምፅህ ሩቅ ነው።
እሺ አይሰማም? ድምፅ አይሰማም አሁን?
በምንም አይልም።
እሺ አማን አሁንም ቢሆን አስወርዳለሁ። የምጠይቅህን መልስልኝና ከዛ በኋላ እናወራለን። እስከ ዛሬ እስካሁን እኮ ስንመልስ ነበር። ያንተ አታቋርጠኝ፣
የሚያስደስት ከሆነ እኔም ማውራት የሚያስደስት ከሆነ
አታቋርጠኝ እንዴ! አታቋርጠኝ እንዴ! ቆይ ልንገርህ፣ እኔ እኮ ማውረድ ስለምፈልግ ሳይሆን ማውረድ፣ ነገር ግን የምታምነውን እምነት መጀመሪያ ከነ ቤተ ክርስቲያን ማስቀመጥ አለብን።
በቤተ ክርስቲያን ወይ የሚገርም
ስለዚህ ቤተ ክርስቲያንህ በስላሴ ታምናለች አማን?
ስለ ስላሴ ነበር ስታወሩ ነበራችሁት። አሁን ለምን ወደዚህ ተሸጋገርክ አንተ?
ቤተ ክርስቲያን በስላሴ ታምናለች ወይ?
ቤተ ክርስቲያኔ አብ ልጁን ማስጣቱን፣ አብ ማኖሩን፣ ልጁ ማኖሩን፣ መንፈስ ቅዱስ ማኖሩን ታምናለች።
በስላሴ ታምናለች ወይ ነው ያልኩህ።
ስላሴ የሚለው ቃል ስላልገባኝ እኮ ነው። ገባኝ እኮ ነው። አብ
ወይ እኔ ላግዝህ፣ ወይ እኔ ላግዝህ። ቤተ ክርስቲያን የት ነው?
አድቬንቲስት፣ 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 አድቬንቲስት።
ትችላለህ። አድቬንቲስት ነህ። አለቀ። ፕሮቴስታንት አይደለህም።
እ?
ፕሮቴስታንት አይደለም፣ አድቬንቲስት ነህ። በቃ እንደዚህ ነው ማለት ያለብህ እኮ፣ እንደ ጴንጤ ሆነህ አይደለም እንትን ማድረግ ያለብህ።
አይደለም፣ እኔ አድቬንቲስት ነኝ።
እኮ። አዎ፣ ይሄን መናገር ነበረብህ መጀመሪያ ነው ያልኩህ። ዳንኤል።
አድቬንቲስት በስላሴ አያምንም እንዴ brother?
አድቬንቲስት እግዚአብሔር አብ ማኖሩን፣ መንፈስ ቅዱስ ማኖሩን፣ ልጁ ማኖሩን ታምናለች።
በስላሴ አያምንም ወይ አድቬንቲስት?
ስላልገባኝ እኮ ነው። ምን ማለት ነው ስላሴ አላውቅም እያልኩ እኮ ነው።
እኔ የጠየቅኩ አሁን የአድቬንቲስት ቤተ እምነት ተከታይ ነኝ አልክ።
አዎ።
አድቬንቲስት ቤተ እምነት በስላሴ አያምንም ወይ ብዬ ነው የጠየቅኩህ።
ስላሴ ምንድን ነው? ለውቁት ቃሉ አዲስ ስለሆነልኝ ነው እያልኩ አይደለም እንደ ወንድሜ?
Brother፣ አድቬንቲስት ቤተ እምነት ውስጥ ምን ያህል ኖረሃል?
25 ዓመት።
ታዲያ 25 ዓመት ሙሉ ኖረ፣ እንዴት ነው አድቬንቲስት በስላሴ እንደሚያምን የማታውቀው?
ምን ማለት ነው ስላሴ ያልኩት እኮ ነው። ንገረኝ፣ ሊሰማ እኮ ነው። እኔ መሰረት ዋና የእምነት ምሰሶ ተብሎ አብ ልጁን ማስጣቱን፣ ልጁ በኩል መንፈስ
አንተ አሁን የአድቬንቲስትን ስም አታጥፋ brother። 25 ዓመት ሙሉ አድቬንቲስቱን ኖር ያለው ብለህ
ምን አድርጌ፣ ለምሳሌ ምን አድርጌ ያጠፋው? ለምሳሌ ምን አድርጌ ያጠፋው? ምን አድርጌ ያጠፋው?
ቤተክርስቲያን ያላስተማረችኝም ምናምን አትበል። አድቬንቲስት የስላሴ አማኞች ከሚባሉት አንዱ ናቸው። በኢትዮጵያ መጽሐፍ ቅዱስ ማህበር ውስጥም አሉ። የስላሴ አማኞች ናቸው አድቬንቲስቶች brother።
So አሁን እኔ
የአድቬንቲስትን ስም አታጥፋ brother። 25 ዓመት ሙሉ እዛ ኖረ ስለ ስላሴ አላስተማረኝም፣ ይሄ ውሸት ነው።
አንተ ቤተ እምነት እየሰበክ ነው ወይስ እምነት እየሰበክ ነው? እኔ ገረመኝ እኮ፣ ገረመኝ እኮ።
ይሄ ዝም ብለህ የሆነ የቅዠት ጥያቄ አትጠይቅ brother። አሁን
ምን ቅዠት ነው? ክርስቶስ ባስተማራችሁት መሰረት
አዳምጥ እስኪ፣ አዳምጥ አዳምጥ፣ overtalk አታርግ። የአድቬንቲስት ቤተ እምነት ነኝ አልክ፣ 25 ዓመት እዛ ኖር ያለው አልክ፣ ስለ ስላሴ ቤተ ክርስቲያኔ አላስተማረችኝም ትላለህ።
ስላሴ ተብላ አታስተምርም።
ዋሻለህ ማለት ነው።
አይ፣ ስላሴ ብላ አይደለም፣ አብ ወልድ መንፈስ ቅዱስ ነው የምታስተምረው እንጂ።
ቅዠታም። ይኸው እኔ Adventist.org ላይ ላሳያችሁ። የአድቬንቲስት ቤተ ክርስቲያን Trinity ን እንደምታስተምር ይኸው ላሳያችሁ። አድቬንቲስት ትልቁ ላይ ማን ያርገኝ guys? ይሄ ራሴን አደረኩ። ይኸው ይሄ የአድቬንቲስት ቤተክርስቲያን official website ነው የሚታያችሁ ከሆነ ማለት ነው። Adventist.org. ከዛ "What is the Trinity according to the Bible?" ከዛ Trinity ማለት በመጽሐፍ ቅዱስ መሰረት ምን ማለት እንደሆነ፣ Seventh Day Adventist Christians believe there is one God and that this one God is three co-eternal persons who work together in unity. The Father, the Son, and the Holy Spirit have always been and always will be. ከዛ belief to Trinity. What does the Bible say about Trinity? Who is God the Father? እያለ ይቀጥላል ማለት ነው። Trinity ስላሴ ማለት ምን ማለት ነው? There is one God, Father, Son and Holy Spirit, a unity of three co-eternal persons። ስላሴ ማለት ይሄ ነው። What does the Bible say about Trinity? While the word Trinity may not be in the Bible, the concept of these three in one Godhead is expressed in many places Throughout the Bible እያለ ይቀጥላል ማለት ነው። ምንም በስላሴ አስተምህሮ ረገድ ከ evangelical አብያተ ክርስቲያናት ጋር የሚለይ ትምህርት የላቸውም። አድቬንቲስቶች Trinity የሚለውን ቃል ይጠቀማሉ። የስላሴን ጽንሰ ሀሳብ just like እኛ እንደምናብራራው፣ historical Christianity እንደሚያብራራው አብራርታ ታስተምራለች ቤተክርስቲያኒቱ። 25 ዓመት ሙሉ እዛ ኖሬያለሁ ብሎ ግን ቤተክርስቲያን ስላሴን አላስተማረችኝም ብሎ ይቀደዳል ማለት ነው እንደ ጣቃ የኦጄ መንፈስ። Anyway. ኧረ እባካችሁ ዝም አትበሉ። ቃሌ።
የሲና ጥያቄ አልቆ ነው እንዴ?
ሴና ጫጫታ ቦታ ነኝ አለች እኮ።
በስላሴ ላይ ጥያቄ ያላችሁ ታች ያላችሁ ልጆች ዳንዬም አለ፣ ቃልዬ አሉ። ጥሩ እድል ነው። ኑ ልክ እንደዚህ እንዳሁኑ ልጅ ሳትደብቁ ማለት ነው። Okay.
ቤተ እምነቴ ልናገር። እሺ፣ ለሌሎች እድል ልስጥና በኋላ ጠይቃለሁ። ማሂታ፣ I know ኔትወርክ እያስወጣት እያስገባት ነው። ግን ጥያቄ ካለሽ ቀጥይ። ከአንቺ በኋላ መሄድ እችላለሁ። እዚሁ ስላለ የትም አይሄዱብኝ። አለሽ ማሂታ? Okay፣ የለችም። ዳኒ ቃሌ ቀጥሉ ብሏል። I don't know እንግዲህ ስልኩ አጠገብ ያለ አይመስለኝም። እንትን ዮሐንስ 10:30 እኔና አብ አንድ ነን ያለበት ቦታ ላይ እሱ ላይ ነበረ ጥያቄ ነበረኝ። ልጠይቅ፣ ልቀጥል?
አዎ ይቻላል። ቃሌ አለ እዚህ።
እሺ፣ የግሪክ construction ኑን ነው actually ጥያቄ መጠየቅ የምፈልገው እና የ Bible Hub ኡ hen የሚለው HEN ነው የሚጠቀመው እና ያ neutral የሆነ እንትንን እንደሚያሳይ፣ ግን ይሄ የአማርኛው ደግሞ እንትን የምንጠቀመው አለ አይደለ? Bible ወደ እንትኑን የሚሰጠን Strong ኡን የሚሰጠው እሱ ላይ ደግሞ his የሚለው ነው ያለው። እሱ ደግሞ masculine የሆነ translation እንዳለው በግሪክ አይቻለሁ። ከዛም ያ ደግሞ feminine እንደሆነ ሶስቱን በዛ መልኩ እንደሆነ አይቻለሁ። ግን ትክክለኛው መሆን ያለበት HEN neutral የሆነው ነው። ምክንያቱም እዛ ጋር ጥያቄው ሳይሆን ኢየሱስ ክርስቶስ ማሳየት የፈለገው እኔና አብ አንድ ነን ብሎ ሲል እሱና አብ በባህሪ አንድ መሆናቸውን፣ ባህሪ ደግሞ ጾታ ያለው ነገር ሳይሆን neutral የሆነ ነገር እንደሆነ ለማሳየት ነው አይደለ? ካልተሳሳትኩኝ እስካሁን ድረስ እየታረምኩ መሄድ ስለፈለግኩ ነው። ዳኒ፣ ቃሌ የለም። ቃሌ I think ራቅ ብሏል።
ነው ምንድነው ይሄ የ Strong ሁሉንም ቃላት አንድ የሚለውንም አንድ የሚሉትን ሁሉንም አይነት ቃላት በየትኛውም አገባብ ይግቡ በአንድ ላይ ሰብስቦ ነው እንትን የሚለው፣ በአንድነት define የሚያደርጋቸው። እና እሱ የ dictionary ው ድክመት ነው። እንደ አንድ ነው treat የሚያደርጋቸው እና እሱ የ dictionary ው ድክመት ነው። Maybe confusion ኑ እዛ ከሆነ ማለት ነው ያድዬ።
Okay። ስለዚህ በጣም ሙስሊሞች ጋር ይህንን ነገር ሲያነሱት ስላየሁኝ ነው። I don't know original ኡን ከየት እንዳገኙት፣ ግን የግሪክ መጽሐፍ ቅዱስ አንስተው ከፍተው እሱን እየጠየቁበት አይቼ በኋላ ላይ ሄጄ ሳየው Bible Hub ላይ ያንን ያሳያል እና በዛ መልኩ ነበረ እስካሁን ያየሁት። ግን ደግሞ ከእሱ ጋር ተያይዞ ስለ ምዕራፍ 17 ላይ እኔ እናንተ አንድ እንደሆንን እነሱም አንድ እንዲሆኑ ብሎ ስለ ሐዋርያቱ ስለ አማኞች የሚጸልየው ጸሎት አለ። እሱ ጋር ሲመጣ ያ neutral የሆነው HEN ግራ አጋባኝ እኔን እና እንዴት ነው የሚታየው ለማለት ነው። በአጠቃላይ ግን አሁን ከተነሳህበት maybe ቀጥለህ በዛው ብታብራራው እኔ እናንተ አንድ እንደሆነን ከሚለው ጋር አብሮ ማለት ነው። ቀጥል። Sorry።
አሁን ምንድን ነው አንድም በሚል በግሪክ ቋንቋ ጥቅም ላይ በዋሉ ቃላት ላይ ነው capitalize ለማድረግ የሚሞክሩት እነዚህ ሰዎች። ግን መጽሐፍ ቅዱስን በትክክል ካየሽ እና የቃላቱን አገባብ ከተመለከትሽ they are all over the place፣ በሁሉም አይነት አገባብ ገብተው ነው የምታገኛቸው። So ይሄኛው የ person አንድነትን ለማሳየት ነው የሚገባው። ይሄኛው ደግሞ የባህሪ አንድነትን ለማሳየት ነው የሚገባው። ይሄኛው እንትን የዓላማ አንድነት ለማሳየት ነው የሚገባው ምናምን ብለሽ የምትከፋፊው ምንም ነገር የለም። By the way እኔ እዚህ ላይ article ስላለኝ maybe በውስጥ ልልክልሽ እችላለሁ። እና እነዚህን ቃላት ሄን፣ ሄስ፣ ሚያ ምናምን የሚሉት እነዚህን ቃላት እንዴት ነው ጥቅም ላይ የዋሉት ብለሽ ብትመለከቺ በሁሉም አይነት አገባብ ነው መጽሐፍ ቅዱስ ውስጥ የምታገኘው። ስለዚህ አንድ person ን ለማሳየት ይገባሉ። ያው አንድ person ለማሳየት የገባው ቃል ሌላ ቦታ ላይ ደግሞ የህብረት አንድነትን ለማሳየት ይገባል ወዘተረፈ ማለት ነው። ስለዚህ በመጽሐፍ ቅዱስ maybe በ dictionary ትርጉማቸው እነዚህ ቃላት okay እንደዚህ አይነት specific አገባብ አላቸው ብለሽ ልትይ ትችያለሽ። በመጽሐፍ ቅዱስ አውድ ግን የመጽሐፍ ቅዱስ ጸሐፊዎች በተጠቀሙባቸው ሁኔታዎች የትኛውንም አንድ የሚል specific word ለ person አንድነት ነው፣ ለዓላማ አንድነት ነው፣ ለህብረት አንድነት ነው ብለሽ መነጣጠል አትችይም። So ይህንን መረዳት ያስፈልጋል። So ለምሳሌ አሁን ይሄ ሄን የሚለውን ማለት ነው፣ ሄን የሚለውን ነጠላ ቁጥርን ለማሳየት ጥቅም ላይ ውሏል። ለምሳሌ ማቴዎስ 12:11 ላይ እርሱ ግን ከእናንተ አንድ በግ ያለው ይላል። ይህን የሚለው ነው እዚህ ቦታ ጥቅም ላይ ዋለው። አንድ ማንነት ለማለት እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ይላል ማቴዎስ 18:5 ላይ። ከዛ አንደኛ ቆሮንቶስ 12:12 ላይ አካልም አንድ እንደሆነ ብዙ ብልቶችም እንዳሉት ይላል። Then ደግሞ ሮሜ 12:5 ላይ የህብረት አንድነትን ለማሳየት ጥቅም ላይ ይውላል። እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን ይላል። ስለዚህ ይሄ ደግሞ የህብረት አንድነትን ነው የሚያሳየው ማለት ነው። ሚያ የሚለውም እንደዛው ነው። ሚያ የሚለው ለምሳሌ ነጠላ ቁጥርን ለማሳየት ውሏል። ማቴዎስ 17:4 ላይ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ የሚለው አንድ አንድ የሚለው አንዳንድ ዳስ ለማሳየት ሚያ የሚለው ነው ጥቅም ላይ ዋለው። ለምሳሌ አንድ ማንነት ለማመልከት ማቴዎስ 24:41 ላይ እንግዲህ ኤጲስቆጶስ እንዲህ ሊሆን ይገባዋል፣ የማይነቀፍ፣ የአንዲት ሚስት ባል፣ ሚያስ በ feminine ጥቅም ላይ ውሏል። አንድ ዓላማን ለማሳየት ውሏል። ለምሳሌ ራእይ 17:17 እግዚአብሔር ሀሳቡን እንዲያደርጉ አንድንም ሀሳብ እንዲያደርጉ የሚለው ሚያን ነው የሚለው። እዚህ እንደዚሁም ዮሐንስ 10:16 ላይ አንድ መንጋ ይሆናሉ እረኛውም አንድ ይሆናል የሚለው ላይ ይኸው ቃል ሚያን ፖይሜን በሚል፣ አንድ መንጋ በሚል ጥቅም ላይ ውሏል። እና so በጣም ጥንቃቄ ማድረግ ያስፈልጋል። በተለይም ደግሞ Strong dictionary ስትጠቀሙ ሄዳችሁ እሱ Strong ኡ ላይ የተጠቀሰው ያ exact ቃል በመጽሐፉ በክፍሉ ንባብ ውስጥ መኖሩን ማረጋገጥ ያስፈልጋችኋል። አንዳንድ ጊዜ ተመሳሳዩን ቃል ያመጣና ጥቅል የሆነ definition ይሰጠዋል። ቃሉን ሄዳችሁ እዛ ጥቅስ ውስጥ ስትፈልጉት exact ያ ቃል አይደለም እዛ ጥቅስ ውስጥ የተጠቀሰው። ስለዚህ ያው ኮምፒውተር ባልነበረበት ዘመን ነው Strong dictionary ውን የጻፈው። እንግዲህ አስቡት፣ ይሄ በጣም ግዙፍ የሆነ dictionary መጽሐፍ ቅዱስ ውስጥ የሚገኙ እያንዳንዳቸውን ቃላት ቆጥሮ በዚህ መልክ ሰድሮ ሲያስቀምጥ manually ነው እነዚህን ነገሮች ያደረገው። እና አንዳንድ ጊዜ እንደው ሀሳቡን ለማስጨበጥ ብቻ አይነት እንትን ይሰጣል፣ ማለት አተረጓጎም ይሰጣል። አነጣጥሮ ግን ላይተረጉምላችሁ ይችላል። እና Strong dictionary ስትጠቀሙ በጣም ጥንቃቄ ያስፈልጋል። Anyway ያዲ፣ የአንቺን ጥያቄ በደንብ understand አላረኩትም፣ አንቺ ከምን perspective እየጠየቅሽ እንደሆነ። ግን ሙስሊሞች ከዚህ በፊት ሲያወሯቸው ከሰማኋቸው ነገሮች አንጻር የሆነችን አንድ ለሚል ጥቅም ላይ የዋለች specific ቃል ይወስዱና እንዲህ ለማለት ነው ጥቅም ላይ የምናውላት ይችን ቃል፣ therefore እዚህ ጋር ደግሞ እንደዚህ ተብሏል፣ ስለዚህ conclusion ኑ ይሄ ነው ብለው ወደ conclusion ይሄዳሉ። ማለት በአንድ ነጠላ ትርጓሜ ነው ቃላቱን የሚተረጉሙት። ይሄ ግን በመጽሐፍ ቅዱስ አውድ የሚሰራ አይደለም። አውድ የሚሰራ አይደለም። ምናልባት ወዴት ነው የሚያጋድለው? አብዛኞቹ የመጽሐፍ ቅዱስ ጥቅሶች እነዚህን ቃላት ጥቅም ላይ ሲያውሉ በየትኛው ትርጓሜ ነው ብለን ጀጅ ማድረግ እንችል ይሆናል። ነገር ግን ደግሞ 100% በዚህ ትርጓሜ ብቻ ነው ብለን እነዚህን አንድ ለሚል ጥቅም ላይ የዋሉ የግሪክ ቃላትን በአንድ ትርጓሜ ብቻ መውሰድ አንችልም። ስለዚህ እንግዲህ ሶስቱ ቃላት እነዚህ ናቸው። ሶስቱም ደግሞ ነጠላ አንድነትን ለማመልከት፣ የህብረት አንድነትን ለማመልከት፣ እንደዚሁም ደግሞ አንድ person ለማመልከት ጥቅም ላይ ውለዋል እና ሰው ጥንቃቄ ማድረግ ያስፈልጋል።
ዳንዬ ግን ጥያቄን በደንብ understand እንዳደረገ ሰው ነው የመለስክልኝ። ደስ ብሎኛል። ጥያቄው የነበረው ከክርስቲያን ወንድም ጋር ወሂድ እየተነጋገረ 10:30ን እኔ እና በአንድ ነን የሚለውን እዚህ ጋር masculine የሆነውን ሄይስን ነበር መጠቀም የነበረበት እያለ ነበር የሚሞግተው። ግን ሄን ስለሆነ ሄን ደግሞ neutral ነው። ስለዚህ በዚህ ምክንያት ልክ አይደለም ያንተ አቀራረብ እያለ ነበር። እንደውም ሄን ነው፣ እኔ ደግሞ ሄጄ ሳይ እንደውም ሄን ነው መሆን ያለበት neutral ስለሆነ የሚል እንትን ውስጥ ገብቼ ነበር። ድምዳሜ ላይ ነው የገባሁት በራሴ እንትን ሳየው ማለት ነው። ምክንያቱም የሚናገረው ስለ ባህሪ አንድነት ነው እንጂ ስለ ሌላ አይደለም። ወይ ደግሞ ብቻ specifically ስለ ባህሪ አንድነት ስለሆነ እዛው እየተናገረ የነበረው neutral መሆኑ እንደውም ትክክለኛ አገላለጽ ነው እያልኩ ነበር በራሴ ጥናት ማለት ነው። ግን article ኡን በጣም ማንበብ ፈልጋለሁ። More ተባረክ፣ በደንብ መልሰልኛል። ቀጥሉ። Thank you።
በውስጥ እልክልሻለሁ፣ ምንም ችግር የለውም። Anyway ግን ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን ብሎ ሲል ስለምን አይነት አንድነት ነው የሚናገረው የሚለውን የሚወስነው አውዱ ነው። ለምሳሌ ከእኔም እጅ ከአባቴም እጅ ማንም አያወጣቸውም ካለ በኋላ እኔና አብ አንድ ነን ካለ ስለ ኃይል አንድነት ነው እየተናገረ ያለው። ስለዚህ የአብ የሆነው ኃይል የክርስቶስም ነው። ስለዚህ ማንም ከአብ እጅ መንጠቅ አይችልም፣ ከልጁም እጅ መንጠቅ አይችልም። ለምን? ልጁና አባቱ አንድ ናቸው። በምን? በዚህ context ኃይል ነው። ኃይል ደግሞ ባህሪ ነው። Therefore በኃይል አንድ ናቸው እያለ ነው። ሌሎችም ቦታዎች ላይ አንድ ሲባል በምን context ነው ጥቅም ላይ የዋለው አነጋገሩ የሚለውን ማየት ያስፈልጋል። እና አንዲት ቃል ላይ መንጠልጠል by the way በጣም ለአደጋ ትዳርጋለች። እኔ በዘመኔ የተማርኩት ነገር ይሄንን ነው። ትንሽም ደግሞ በትምህርት ቤት ግሪክ ስለተማርኩ እነዚህ በቃ አነጣጥሮ እቺ ቃል ለዚህ ብቻ ነው የምትውለው፣ በጣም rare ናቸው እንደዛ አይነት ቃላት በመጽሐፍ ቅዱስ ውስጥ። ለምሳሌ እንደውም ብዙ ጊዜ ለጌታችን ለኢየሱስ ክርስቶስ ጥቅም ላይ አልዋለም ብለው የሚጠቅሱት አንድ ጥቅስ አለ፣ አንድ ቃል አለ፣ ላትሬዮ የሚል ማለት ነው። ላትሬዮ strictly አምልኮን ስለሚያሳይ ይሄ ቃል ደግሞ ለኢየሱስ ስላልተጠቀሰ therefore ኢየሱስ አምላካዊ አምልኮ ወይም አምላካዊ ስግደት አይደለም የሚገባው ይላሉ። ግን የግሪክ literature ኦችን ስታጠኑ በጣም ጥብቅ የሆነ ቃል አይደለም። ጥብቅ ነው፣ ግን በጣም ጥብቅ አይደለም። ለኢየሱስ ጥቅም ላይ ውሏል። አንደኛ በብሉይ ኪዳን አውድ የሰው ልጅ የሚመስለው ሕዝቦች ሁሉ የሚያገለግሉት የተባለው በ Old Greek Septuagint፣ ቀዳሚው Septuagint ማለት later Septuagint ትርጓሜዎች በተለየ መንገድ የተረጉሙ አሉ። ቀዳሚያን የሚባሉት manuscript ኦች ግን ላትሬውሳ ብለው ነው የተረጎሙት። አዲስ ኪዳንም ውስጥ ደግሞ ለአብና ለጌታችን ለኢየሱስ ክርስቶስ እንደሚሰገድ አምልኮ እንደሚቀርብ ተነግሮ በአንድ ቃል ሁለቱም ተገልጾ በአንድ አውድ ተገልጾ እናያለን ራእይ ዮሐንስ ውስጥ። ግን ብሉይ ኪዳን ውስጥ ይሄንን ላትሬዮ የሚለውን ቃል search ስታደርጉ ለፍጡራንም ጭምር ውሎ ነው የምታገኙት ቃሉ ለፍጡራንም ጭምር በ Septuagint translation ማለት ነው። So በጣም ጥብቅ ቃል አይደለም። በጣም ጥብቅ ቃል አይደለም እና ጥብቅ ነው ግን ጥብቅ ቃል አይደለም። Anyway ግን ቃላት እንደየአውዳቸው ነው የሚተረጎሙት። አምላክ የሚለውም ቃል እኮ በአውድ ነው አይደል እንደ የሚተረጎመው፣ በአውድ ነው የሚተረጎመው። By the way መጽሐፍ ቅዱስ ኢየሱስን አምላክ ብቻ ብሎት ዝም ቢል ኖሮ አንዳንድ ሰዎች ልክ የሆኑ ነበር። ለምሳሌ አምላክነት የሚለው የእንትን ነው፣ የአክብሮት አይነት አጠራር ነው ምናምን የሚሉ ሰዎች ልክ በሆኑ ነበር። ግን ፈጣሪ አምላክ ነው የሚለው መጽሐፍ ቅዱስ። Qualitatively ነው ጌታ ኢየሱስን አምላክ የሚለው። ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም በሚልበት አውድ ነው አምላክ የሚለው። ታላቁ አምላክ ብሎ ደግሞ ከእርሱ የሚልቅ አምላክነት ያለው አካል እንደሌለ በሚናገርበት አገላለጽ ነው ጌታ ኢየሱስን አምላክ የሚለው። ስለዚህ የትኛውም ቃል በቋንቋ ውስጥ የትኛውም ቃል እንደው በቃ 100% ትርጉሙ ይሄ ብቻ ነው የምንለው በጣም rare፣ እንደዛ አይነት occurrence በጣም rare ነው የሚሆነው እና ጥንቃቄ ማድረግ ያስፈልጋል። So አንድ ሰው እቺ ቃል ለዚህ ብቻ ነው የምትውለው ምናምን፣ እቺ ቃል ለዚህ ብቻ ነው የምትውለው ምናምን ካላችሁ የመጀመሪያ ማድረግ ያለባችሁ ያንን ሰው መጠራጠር ነው። ምክንያቱም ቋንቋ fluidity ስላለው ማለት ነው። ግን ደግሞ ጥብቅ ትርጉም ያላቸው ቃላት አሉ። ለምሳሌ ለጌታችን ለኢየሱስ ክርስቶስ አምልኮ እንደሚገባው ጥቅም ላይ የዋለው ቃል ትንቢተ ዳንኤል 7:14 ላይ በአረማይኩ ጥብቅ ነው። በአረማይኩ ጥብቅ ነው። አምልኮን የሚገልጹ ብዙ ቃላት አሉ፣ በዕብራይስጥም በግሪክም በአረማይክም ጭምር። ግን ደግሞ specifically እዛ ቦታ ላይ ለጌታችን ለኢየሱስ ክርስቶስ አምልኮ እንደሚገባው ጥቅም ላይ የዋለው ይፕላኹን ወይም ፕላክ የሚለው ቃል በመጽሐፍ ቅዱስ አውድ ሰዎች አምላክ ነው አምልኮ ይገባዋል ለሚሉት አካል ብቻ የዋለ ነው እና እንደዚህ አይነት rare የሆኑ ቃላት አሉ። በአጠቃላይ ግን principle ኡ ቋንቋ fluidity ስላለው specifically ለዚህ ብቻ ነው ግልጋሎት ላይ የምናውለው የምንለው ቃል የለም ስለዚህ ቃላት የሚፈቱት በአውድ ነው የሚል ነው።
ዳንዬ thank you። እዚህ ጋ እኔም ነበርኩኝ የዛን ቀን። ዋሂድ ነው፣ ዋሂድ ጋር ሲወያይ ዜድ ነው ምንድን ነው ያደረገው? Unity ያቸውን ብቻ ለማሳየት ሞከረ። ግን አውዱን ብናየው ከ27 ጀምሮ እንደው ቢያንስ ብናነብ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኛል አለ። ይሄ በጎቼ ድምፄን ይሰማሉ የሚለው በብሉይ ኪዳን ለያህዌ ነው። እሱ ግን እዚህ ጋር ለራሱ ተጠቅሞታል፣ ለኢየሱስ ማለት ነው። እኔም የዘላለም ሕይወትን እሰጣችኋለሁ አለ። ማን ነው የዘላለም ሕይወት የሚሰጠው? ከዛስ ለዘላለም አይጠፉም አለ። ከእጄም ማንም አይነጥቃቸውም። ይኸውላችሁ ካሁን የዘላለም ሕይወት ይሰጣለሁ እያለ ነው ኢየሱስ። ሁለተኛ ለዘላለም አይጠፉም እያለ ነው። ሶስተኛ ከእጄ ማንም አይነጥቃቸውም እያለ ነው። ከዛስ የሰጠኝ አባቴ ይልና ሌላ person፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ፣ ሌላ ሁለተኛ እጅ እዚህ ጋር ታያላችሁ። የአባት እጅ፣ ቅድም ደግሞ ከእጄ የሚል፣ ከሁለቱም እጅ ማንም አይነጥቅም እያለ ነው። ከአባቴ እጅ ሊነጥቃቸው ማንም አይችልም። ከዚህ በኋላ ነው እኔና አብ አንድ ነን ያለው። ግን እኔና አብ አንድ ነን ስላለ ዝም አሉት አይሁዶች? አላሉትም። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ስራ ያሳያቸዋል፣ ከእነርሱ ስለማናቸው ስራ ትወግሩኛላችሁ ብሎ መለሰላቸው። እነሱ ምን አሉ? አይሁድም ስለ መልካም ስራ አንወግርህም። Okay፣ unity ን ብቻ ሳይሆን እዚህ ቦታ ላይ nature ኡንም ከአውዱ አይተውታል። የዘላለም ሕይወት የሚሰጠው ኢየሱስ ነው። ከእጁ ማንም የማይነጥቀው ኢየሱስ ነው። ከእጁ ማንም ለዘላለም የማይወስድበት የማይጠፉም ከኢየሱስ እጅ ነው። እንደገና ደግሞ ሌላ እጅ ተናገረ። ከማን? ከአባቴም እጅ ማንም አይነጥቃቸውም አለ። አይሁድና ኢየሱስ በዚህ አውድ ላይ ተግባብተዋል። Well, grammatically ሄን የሚለውና ሄስ የሚለው፣ ሄስ ቢሆንማ ኖሮ እዚህ ቦታ ላይ አንድ person ብቻ ነበር የሚያሳየው masculine ስለሆነ። አሁን ግን ሄን በመሆኑ ሁለት ነገር ያሳያል። Unity plus nature፣ unity እና nature። ምክንያቱም masculine feminine የምንለው ነገር ስላልሆነ neuter gender ነው። ከአውዱ ደግሞ ስናይ ኢየሱስና አይሁዶቹ ተግባብተዋል። በምን? አሁን አንተ ያልከው ነገር፣ እኔና አብ አንድ ነን ያልከው ነገር ዝም ብሎ አንድ ነን አይደለም፣ በ unity በ nature ም አንተ አምላክ ነኝ እያልክ ነው ብለው ስለ ስድብህ እንጂ አንተም ሰው ስትሆን ራስህን አምላክ ስለማድረግ ነው እንጂ ብለው መለሱለት። Even ከአውዱ ራሱ የምንረዳው ይሄን ነው። የዛን ቀን ዋሂድ unity ነው በ purpose አንድ ስለሆኑ ነው አለና nature የሚለውን ሳይጠቅስ ነው፣ ቀድቼዋለሁ። Nature የሚለውን ሳይጠቅስ ነው ያለፈው። ስለዚህ እዚህ ቦታ ላይ አይሁዶች ኢየሱስን በድንጋይ ሊወግሩት የፈለጉት በ nature አንድ ነን እያለ ስለሆነ ነው። ሁለተኛ እዚህ ጋር ሁለት person እያሳየ ነው። ሁለት distinct person ከእጃቸው ማንም የማይነጥቅባቸው የዘላለም ሕይወት የሚሰጡ። ሁለተኛ ኢየሱስ የተጠቀመው በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ ይከተሉኛል የሚለው በመዝሙረ ዳዊት ላይ ያለውን ለያህዌ የተጠቀመውን ነው መልሶ እዚህ ጋር። ስለዚህ አይሁዶች ከንግግራቸው እርስ በርሳቸው ከኢየሱስ ጋር ተግባብተዋል። ለዚህ ነው ችግር የተፈጠረው እዛ ቦታ ላይ ነው። ስለዚህ contextual ም grammatically ም አያስኬዳቸውም እነሱ ማለት ነው። Thank you ወገኖቼ። አዲስ ሰው የገባ ማን ነው? ኤልሳቤጥ ነው። ኤላዚያ ጥያቄህን አቅርብልን።
Okay፣ ሰላም እንዴት ናችሁ? እሰማለሁ ወይስ?
ቀጥል፣ ትሰማለህ።
Okay፣ የኔ ጥያቄ እንትን ነው፣ like ለምሳሌ አንድ ሰው ስለ ስላሴ ያስረዳኝ ብዬ ስለው ብዙ ጊዜ የሚጠቅስልኝ የክርስቶስን አምላክ መሆን፣ የመንፈስ ቅዱስን አምላክ መሆንና የአብን አምላክ መሆን ነው። እና እኔ ስላሴ conceptually ነው የማይገባኝ እና እስኪ እሱን አስረዱኝ ልል የፈለግኩት ለምሳሌ አምላክ ማን ነው ወይም ደግሞ ዓለምን ማን ፈጠረ ሲባል እግዚአብሔር ይለኛል። አይ no፣ ስለ ማንነት ነው የጠየቅኩ እና አብ ብዬ ብለው ስህተት ሆናለሁ ወይ? እኔ concept ኡ ራሱ ስለማይገባኝ ነው። እኔ የመጽሐፍ ቅዱስ ጥቅስ ሳይሆን የምፈልገው conceptually ምንድን ነው፣ ምን ልረዳ ነው እያልገባኝ ያለው እሱ ነው። እስኪ ይሄ አንድም ሶስትም ነው የሚባለው ነገር ማለት ነው። ጥያቄ ግልጽ ካልሆነ ለማብራራት ሞክራለሁ።
ተኝቶ ነው? ቃሌ
አለሁ፣ እየሰማሁ ነው አለሁ።
እሺ፣ ኤልያጃ ነው። ቤተ እምነቱ ግን የት ነው? ሙስሊም ነህ ወይስ ኦጂ?
ሙስሊም ነኝ፣ ሙስሊም ነኝ። እኔ አሁን አምናለሁም አላምንምም ለማለት በስላሴ አምናለሁ ብዬ ስል ምን እያልኩኝ ነው? አላምንምስ ብዬ ስል ምን እያልኩ ነው? ቀድሞ ነገር አልገባኝም ነው እያልኩ ያለሁት እና concept ኡን እስኪ conceptually አስረዱኝ ነው ለማለት የፈለግኩት።
በመጽሐፍ ቅዱስ ትምህርት መሰረት የስላሴን ትምህርት መጀመሪያ ለመረዳት መጽሐፍቱ ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ ምን ያወራሉ የሚለውን ነገር መረዳት ያስፈልጋል። አስቀድሞ ስላሴ theologically እና conceptually ይሄን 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 ይመስላል ከማለት በፊት ይሄኛው ይቀድማልና ማለት ነው። መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ አንድ አምላክ አለ ነው የሚለው። አንድ አምላክ አለ ይላል። ነገር ግን ያ አንድ አምላክ ከአንድ በላይ በሆነ መልኩ እንደተገለጠ ግን ከዛው ከዘፍጥረት ጀምሮ እስከ ራእይ መመልከት የምንችለው ነገር ነው ማለት ነው። ለምሳሌ በዛው ዘመን በብሉይ ኪዳኑ ዘመን እንኳን እግዚአብሔር አንድ ነው የሚለው የዘዳግሙ ሀሳብ በተነሳበት ዘመን ማላክ ያዌህ የሚሉት ነገር አላቸው። እግዚአብሔር መልአክ ብለው የሚጠሩት ነገር አላቸው። የእግዚአብሔር መልአክ በእግዚአብሔር ስልጣን የሚናገር ነው። ራሱ ተነስቶ እግዚአብሔር አውጥቻችኋለሁ ብሏችኋል አይደለም የሚለው፣ እኔ ከግብፅ ምድር አወጣኋችሁ ብሎ ይናገራል መጽሐፈ መሳፍንት ላይ ማለት ነው። You see፣ ስለዚህ እግዚአብሔር ከአንድ በላይ በሆነ መልኩ ራሱን ገልጧል። በቁጥቋጦ በእሳት ነበልባል የታየው አንድ ቦታ ላይ የእግዚአብሔር መልአክ ነው ይላል። ነገር ግን እሱ ራሱ እግዚአብሔር መሆኑን ደግሞ ይናገራል ማለት ነው የሐዋርያት ስራ ላይ። ስለዚህ point ኡ ምንድነው? መጽሐፍ ቅዱስ ላይ በብሉይ ኪዳን ራሱ ከአንድ በላይ በሆነ መልኩ እግዚአብሔር ተገልጧል። በአዲስ ኪዳን ደግሞ በጣም ግልጥ በሆነ መልኩ ተገልጧል። መጀመሪያ ይሄን ማወቅ ይቀድማል። አንድ አምላክ ነው ያለው፣ ግን የአንድ አምላክ ከአንድ በላይ በሆነ መልኩ ግን ተገልጧል። የመጀመሪያው ነገር በጣም basic ነው። ከዛ ግን በደንብ እየጠራ ይመጣል። ለምሳሌ አዲስ ኪዳን ላይ የሐዋርያት የማቴዎስ ወንጌል ላይ ስትመለከት የማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ይላል። ስለዚህ የደቀ መዝሙርነት ሕይወት ወይም ደግሞ የደቀ መዝሙርነት እንቅስቃሴ ሁሉ የሚደረገው፣ ሰዎች ደቀ መዝሙር የሚደረጉት ነገረ ድህነት ቀጥታ የሚመለከተው አብን ወልድንና መንፈስ ቅዱስን ነው። ስም ስልጣንን ይወክላል። ኦኖማ የሚለው ቃል፣ ስም የሚለው ቃል ስልጣንን ይወክላል። ስለዚህ አብ ወልድ መንፈስ ቅዱስ አንድ አገዛዝ አንድ ስልጣን እንዳላቸው ያሳያል። Even በነገረ ድህነት አንድ አገዛዝና አንድ ስልጣን እንዳላቸው ያሳያል። ይህን ከመረዳት ስለሚጀምር ማለት ነው። ስለዚህ እነዚህ አንድ አገዛዝ አንድ ስልጣን ያላቸው በደቀ መዝሙርነት ህይወት በአንድ ስልጣን okay የደቀ መዝሙርነት ህይወትን የሚመሩ ደግሞ ሰዎችን ደቀ መዝሙር የሚያደርጉ እነሱ እነማን ናቸው? አብ ወልድ መንፈስ ቅዱስ ምንድን ናቸው ራሱ የሚለውን ጥያቄ ወደ መመለስ እንሄዳለን ማለት ነው። ስለዚህ አብ simply ኤፌሶን ላይ ደግሞ ልጁን የላከ ሆኖ ይገለጣል። ልጁ ደግሞ የሞተልን፣ መንፈስ ቅዱስ ደግሞ ያተመን ሆኖ ይገለጣል። You see፣ አሁንም ድህነት በስልጣን ብቻ ሳይሆን even በተግባር በተለያየ በግብር የተለያየ ቢሆን እንኳን ነገር ግን በድህነት ስራ ውስጥ አብም ወልድም መንፈስ ቅዱስም ስራ አላቸው። መላእክትስ? መላእክት ምን አደረጉ? አብ መላእክትን ላከ አላከም? Simply የሚድኑትን የሚወርሱትን እንዲጠብቁና እንዲያገለግሉ የሚላኩ ናቸው። አብ ወልድ መንፈስ ቅዱስ ግን እንዲያገለግሉ የሚላኩ ግን አይደሉም። በድህነት ስራ ውስጥ role ቦታ ያላቸው ናቸው። ታዲያ አብ ማን ነው? አብ አባት ነው። ደግሞስ አምላክነቱን throughout Bible በመጽሐፍ ቅዱስ ሁሉ እናገኛለን። ወልድስ? ወልድም ኢየሱስ ክርስቶስ አንድያ ልጁ የሆነው አምላክ ተብሎ ልጅነቱ አምላክነቱን እንደሚያሳይ ይናገራል። መንፈስ ቅዱስስ? መንፈስ ቅዱስን ማታለል እግዚአብሔርን ራሱን ማታለል እንደሆነ ተነግሮ even ልክ እንደ እግዚአብሔር የሚልክ የሚሾም ሆኖ የሚናገር ሆኖም ተገልጧል። Okay፣ ስለዚህ በብሉይ ኪዳን ያህዌ የተባለውን ባህሪ የተላበሱ ወይም ደግሞ የብሉይ ኪዳኑን የያህዌን ባህሪ የያዙ ሶስት አካላት እናገኛለን። Still ግን አንድ መለኮት አለ ብለን እያመንን ያንን የምናገኘው አብን፣ ወልድን፣ መንፈስ ቅዱስን። ለዛ ነው ሶስት የተለያዩ አካላት ናቸው፣ ግን ደግሞ አንዱ አምላክ የተገለጠባቸው አካላት ናቸው። አንዱ አምላክ አንዱ መለኮት በሶስት አካላት ራሱን ገልጧል። ስለዚህ እነዚህ ሶስት አካላት ግን ሶስት የተለያዩ አማልክት አይደሉም። አንድ አምላክ አለ ብለን ስለምንጀምር፣ ነገር ግን ሙሉ የመለኮት ባህሪ ያላቸው ሶስት አካላትን ግን መጽሐፉ ያሳየናል። ስለዚህ መጽሐፍ ቅዱስን ጠቅሰን ስላሴን አለማመን አንችልም ማለት ነው ባጭሩ።
ምክንያቱም ሶስት አካላትን ሙሉ የመለኮት ባህሪ ያላቸው አካላትን ያሳየናል። Still ግን አንድ አምላክ እንዳለ እየነገረን ነው እነዚህን የሚያሳየን። ስላሴ ደግሞ ይኸው ነው።
Maybe ቃሌ ጥያቄን understand ካረከው አላውቅም፣ ግን እኔ አሁን concept ኡ ራሱ ምንድን ነው አሁን ያልገባ ያለኝ ያለው ነገር እግዚአብሔር ስንት ነው ብዬ ስለ እግዚአብሔር አንድ ነው ካልከኝ በኋላ ሶስት person አሳይተኝ እንደገና ደግሞ ሶስት ነው ግን አንድ ነው ብለህ እመን እያልከኝ እንደሆነ ነው የሚገባኝና እኔ መረዳት ያቃተኝ የክርስቶስን ጌታ አለመሆን፣ የመንፈስ ቅዱስን ጌታ አለመሆን፣ መጽሐፍ ቅዱሳዊ መሆን ያለመሆን ጉዳይ አይደለም። Let it be ነው ብለን እንቀበልና እንዴት አድርጎ አእምሮዬ ላይ እንትን ይከሰትልኝ፣ logical የሆነ coherence ያለው ነገር እንዴት ይከሰትልኝ አእምሮዬ ላይ ነው አልገባ ያለኝ እሱ ነው። Like ለምሳሌ እንደነገርኩህ እኮ ነው፣ ማን ፈጠረህ ተብሎ ሲባል እግዚአብሔር ፈጠረኝ ካለ no እየጠየቅኩ ያለሁት ስለ ማንነት ነው ልትለኝ የሚገባው እና አብ ፈጠሩኝ ነው ብሎ ቢለኝ ስህተት ይሆናል ወይ? እና አብ ከሆነ ሶስቱን ስለሚወክል ለማለት ፈልጌ ነው። እኔ አሁን concept ኡ coherence እንዲኖረው ነው የፈለግኩት ጭንቅላቴ ውስጥ እንጂ የምትለው ነገር መጽሐፍ ቅዱሳዊ ነው አይደለም አይደለም የኔ ጥያቄ by the way።
እዚህ ጋር አሁን የነገርኩ ነገር ውስጥ coherence ያጣኸው የቱ ጋር ነው? ግን ቆይ ከሱ በፊት አንተ አላህ አንድ ነው ብለህ ታምናለህ አይደለ?
አዎ አምናለሁ።
እሺ አንድ የምትለው ነገር ግን ስፍር ሊኖረው ይገባል። አንድ ብለህ እንትን ማድረግ አትችልም። አንድ የሚባል ነገር ካለ የግድ ከሌሎች በተቃራኒ አንድ እያልከው ስለሆነ ማለት ነው። የግድ ልኬት ያስፈልገዋል። አንድ የምትለው ነገር ልኬት የሌለውን ነገር አንድ ማለት ትችላለህ እንዴ?
ምንድን ነው እሱ ደግሞ? እኔ አልገባኝም አሁን የምትለው እራሱ።
እሺ አንድ የምትለው ነገር ልኬት ያለው ነው። ለምሳሌ አንድ ምን ብትባል quality ያስፈልገዋል አይደል? Qualify መደረግ አለበት። አንድ ምን፣ 1 ሊትር፣ 1 ሜትር፣ 1 ኪሎ ብለን እኛ እንትን እናደርጋለን።
አንድ አምላክ
አንድ አምላክ ስትል ያ አምላክ እኮ አንድ ያልከው ያንን አምላክ በምን ለክተህ ነው አንድ ያልከው?
አንድ አምላክ። አምላክ አንድ ነው። ምን በምን ለክተህ ማለት በኪሎ ምናምን በሌትር ምናምን ልልህ አልችልም መቼማ።
ምኑ ነው አንድ የተባለው? ምኑ ነው አንድ የተባለው?
አምላክ የሚባለው የዓለም ፈጣሪ አንድ ነው።
እኮ ምኑ ነው ግን? ቆይ ጥያቄን ስማ። ምኑ ነው አንድ የተባለው? ለምሳሌ የሆነን ነገር በሊትር ወይ በኪሎ ወይ በሜትር ወይ በሆነ ነገር ለክተን ነው አንድ ልንል የምንችለው። አንተ አላህን አንድ ስትለው ምኑን ነው አንድ ያልከው?
ምን አይነት መልስ እንደጠበቅ አላውቅም። የዓለም ፈጣሪ አንድ ነው ብሎ ማመን ማለት ነው።
እኮ አንድ ያልከው ምኑን ነው?
ፈጣሪን።
እኮ ምኑን ነው አንድ ያልከው? አንድ ምን እንበል? ምኑን ነው አንድ ያልከው?
ምን ማለት ዓለምን የፈጠረው።
እሺ አላህን በሜትር ትለካለህ?
No፣ ስለ ሜትር አይደለም የማወራው እኔ።
እሺ አላህን በኪሎ ወይ በሊትር ትለካለህ?
No፣ ስለ ሊትርና ኪሎም አይደለም የማወራው።
Good። ታዲያ በምን ለክተህ ነው አንድ ያልከው? ምኑን ነው አንድ ያልከው?
ፈጣሪ የሚባለው person፣ ፈጣሪ የሚባለው አካል አንድ ነው ነው እያልኩ ያለው።
እኮ አላህ አሁን የማይወሰን ነው አይደለ? በአንተ ሀሳብ ኤላይጃ?
እንዴ የማይወሰን ማለት?
አይወሰንም አይደል? አላህ በቦታ ይወሰናል። አላህ
በቦታ ይወሰናል ብሎ ማለት አልገባኝም። አሁን የኔን ጥያቄ የኔን ጥያቄ እንትን እንድትረዳኝ የምፈልገው ስላሴ የሚባለው concept አለ።
አላህ በቦታ ይወሰናል። ኤላዚያ ኤላዚያ ኤላዚያ
አሁን ሶስትም አንድም ነው የሚባል ነገር አለ። እሱ ነገር
ቆይ ስማኝ፣ ግልጽ እንዲሆን ነው ወደ እናንተ የመጣሁት። Logical coherence ን ስትጠይቅ double standard እያየው ስለሆነ ነው እንደዛ ያልኩት። ስለዚህ አላህ በቦታ በስፍራ ይወሰናል ኤላይጃ?
አላህ በቦታ በስፍራ ይወሰናል። ከ space ውጭ ነው፣ ከ time እና ከ space ውጭ ነው አምላክ። እና ቦታ ብለህ ስትለኝ የሆነ ቦታ ላይ እዚህ አካባቢ ያለ እንደልህ ምናምን ከሆነ እንደዛ አይደለም ልልህ የፈለግኩት።
እኮ አንድ ስትል በቦታ ካልተወሰነ ምኑን ነው አንድ ያልከው? እሺ ኤላይጃ፣ የማይወሰንን ነገር እንዴት አንድ ትላለህ ነው። እሺ ጥያቄውን በጣም clear ላድርገው። የማይወሰንን ነገር እንዴት አንድ ትለዋለህ?
እኔ እኮ አንድ ብዬ የምለው ዓለምን የፈጠረው አንድ ነው ብዬ እያልኩ ነው ያለሁት። በኪሎ አይደለም እየመዘንኩ ያለሁት፣ የሆነ ሌትር አይደለም እየለካሁ ያለሁት።
ያኛው ስለ ፈጣሪ ሳስብ የፈጠረኝ አካል አንድ ስለመሆኑ እየተናገርኩኝ ነው እንጂ ስለ ኪሎና ስለ ሜትር ስለ ሚዛን አይደለም እያወራሁ ያለሁት። Maybe
እኮ ስለሱ እያወራህ እንዳልሆንክማ አውቃለሁ። ግን የፈጠረው አንድ ነው ስትል አንድ ምንድን ነው? አንድ ነው ስትል እኮ መለኪያ ነው። አንድ አንድ የሚባል ነገር እኮ የለም፣ መለኪያ ነው። ስለዚህ አንድ ስትል ምን ማለትህ ነው? ወይም ደግሞ ምን ነው አንድ ያልከው?
Unit ነው እየጠየከኝ ያለኸው አይደለ? Unit ነው እየጠየከኝ ያለው፣ measurement unit ነው እየጠየከኝ
አንድ ካልክ በኋላ ያለ unit ታስቀምጣለህ እንዴ? አንድነትን አንድ ምን ስትባል unit ማስቀመጥ አለብህ ወይ ደግሞ አንድን qualify የሚያደርግ qualification ማስቀመጥ አለብህ። ስለዚህ አንድን አንድ ያስባለው ነገር ምንድን ነው?
ያው አንድ ፈጣሪ፣ አንድ እኔነት ማለት ነው። ወይም ደግሞ አንድ እኔነት ማለት ነው።
እኮ አንድ እኔነት ከ commenter ኦች አንድ እኔነት ስትል ያ እኔነት ውስን ነው ወይስ አይደለም?
ውስን ነው ማለት ምን ማለት ነው? አልገባኝም።
በቦታ ይወሰናል። ለምሳሌ አላህ እጅ እግር ምናምን አለው?
ከ time ና ከ space ውጭ ነው አምላክ።
እኮ ከ time ና ከ space ውጭ ከሆነ እንዴት ነው አንተ uncountable የሆነን ነገር count አድርገህ አንድ ያልከው ነው ጥያቄው።
ከ time ና
አንድ የሚለው አሁን ለመለኮት ቆይ ቆይ።
ከ time ና ፈጣሪ የሚባለው አካል ከ time ና ከ space ውጭ ነው። ያ አካል አንድ ነው ነው እያልኩ ያለው።
አንዴ ቆይ፣ አንድነትን ስታነሳ ከ space እና ከ time ውጪ ከሆነ ከ space እና ከ time ውጪ የሆነ ነገር አንድ ብለህ መቁጠር ትችላለህ እንዴ?
ቃሌ እየጠመምኩ አይደለም፣ እየገባኝ አይደለም የምትለው ነገር ወላሂ።
እኮ you see, logical coherence ስታመጣ አላህን አንድ ያልክበትን እንትን ራሱ አንድ ያልክበትን መስፈርት ራሱ አሁን በትክክል አታስቀምጥልንም። Logical coherence ን ከአምላክ ጋር ስታያይዝ ለምን እንዲህ እንደጠየቅኩ አሁን ላብራራልህ። ዋናው ጥያቄ ስለ አላህ ማወቅ ስላልነበረ ማለት ነው። Logical coherence ን አምላክን ከመረዳት ጋር ስታያይዝ simply philosophical idea ስለሆነ ያነሳው ማለት ነው፣ ወይ ደግሞ ፍልስፍናዊ ሀሳብ ስለሆነ ያነሳው ማለት ነው። Logical coherence ን
Let me simplify my question። ቆይ አንድ ቃል አንድ
ኧረ ቆይ ቆይ፣ አታቋርጥ። ካቋረጥክማ ጥሩ አይደለም። እሺ፣ logical coherence ን ከአምላክ ማንነት ጋር ስታነሳና ለእኔ ለአእምሮዬ coherent ካልሆነ በስተቀር የምጠቀመውን ቃል መጠቀም የለብኝም የሚል ድምዳሜ ላይ የምትደርስ ከሆነ የአላህን አንድነት በምንም አይነት መልኩ coherent በሆነ መልኩ ልታስረዳን አትችልም። ምክንያቱም አላህ በቃ አሁን የምፈልገውን ጥያቄ መልስ ስለመለስክልኝ ማለት ነው። አላህ በ time ና በ space አይወሰንም ብለህ ስለጀመርክ በ time ና በ space የማይወሰንን ነገር አንድ ብለህ ቁጥር ልጠራለት አትችልም። Infinity ነው። ስለዚህ infinity ን አንድ ብለህ መጥራት አትችልም። አንድ infinity አይባልም። Infinity አንድ ነው። Simply በቃ አንድ የሚባል ሜትሪክ ሊቀመጥለት አይችልም። ስለዚህ አንድ እያልክ ያለኸው የሆነ ነገር ልታብራራ እንጂ really metrics እየጠየከን አይደለም፣ እየተናገርክ አይደለም ስለ አላህ ስታወራ ማለት ነው። You see, ይሄንን ግን ይዘህ መጥተህ logical አድርገው ብትል incoherent ነው ለማንም ሰው። Logical coherence አምላክን ለማወቅ የምትጠቀም ከሆነ የምትጠቀመው ቃል anthropomorphic ስለሆነና ከአእምሮ በላይ የሆነውን አምላክ አንተ ለመረዳት እያረክ ያለው ሙከራ ብቻ እንደሆነ ተረድተህ ነው አንድ የምትለው። አንድ ስትል unique ነው እያልክ ነው። አለቀ። Unique ነው እያልክ ነው አንድነትን ስታነሳ። ከዚህ የተነሳ logical coherence ን አታመጣም። እዚህ ጋር የአንተ ቃል አምላክን ለመግለጥ የሚችለውን የሚፈቅደውን ያህል ብቻ ትሄዳለህ እንጂ። ስለ ስላሴ ስናነሳ ስላሴን treat ልታደርግ የሚገባው በዚህ መንገድ ነው። Logically coherent አይደለም ብለህ ልትጥለው ከሞከርክ፣ coherent አይደለም ብለህ ልትጥለው ከሞከርክ የአላህን አንድነት logically coherent አድርገህ ሆነ ልታወራ አትችልም። ባጭሩ አድርገህ ሆነ ልታወራ አትችልም ባጭሩ። ስለዚህ double ስታንዳርድ ነው።
እሰማለሁ እኔ ቃሌ
Double standard ነው።
እሰማለሁ እኔ።
ስለዚህ ኧረ ቆይ አንዴ እያብራራሁልህ እኮ ነው። ስለዚህ double standard ነው የሚሆንብህ፣ double standard ነው የሚሆንብህ። ስለዚህ ስለ ስላሴ ስናነሳ ለእያንዳንዱ ለአእምሯችን logically coherent እንዲሆን ብለን አይደለም የምናነሳው። መጽሐፍ ቅዱስ እንዴት ገለጠልን፣ እንዴትስ ልናምነው ይገባናል እያልን ያለ። Okay። ስለዚህ መጽሐፍ ቅዱስ ስላሴን የገለጠልን አብ፣ ወልድ፣ መንፈስ ቅዱስ ሶስት distinct አካላት፣ የተለያዩ አካላት፣ ሶስት distinct አካላት፣ አንድ መለኮታዊ ባህሪ የጋራ ባህሪያቸው የሆነ ብሎ ነው ያስቀመጠው። ስለዚህ ይህንን ይዘን ነው ስላሴ በመለኮት አንድ በአካል ሶስት የምንለው ማለት ነው።
ስለዚህ logical coherence ን ስትጠይቅ ግን የአላህን አንድነት አብረህ ልታነሳ ግዴታ ነው የሚሆነው።
ቆይ ቃሌ፣ የኔ ጥያቄ አሁን ይኸውልህ፣ ስላሴን እመነው ብለህ ነው አይደል እየሰበከኝ ያለው? አሁን እንዳምነው ነው አይደል እየሰበከኝ ያለው?
አዎ።
Right። ምን ብዬ ልመን ነው አሁን እኮ አልገባ ያለኝ ነገር። አሁን አንድ ነው ብዬ ልመን፣ ሶስት ነው ብዬ ልመን? አሁን ምን ብዬ ልመን የሚለው ነው ግራ የገባኝ እኮ።
እሺ፣ በመለኮት አንድ ነው፣ በአካል ሶስት ነው። አንዱ መለኮት በሶስት አካል ራሱን ገልጧል ብለህ እመን።
ዓለምን ማን ፈጠረው ቃሌ?
እግዚአብሔር።
ማንነት ነው የጠየቅኩ።
ዓለምን ማን ፈጠረው ስትል እግዚአብሔር ነው የምትባለው። ማን ፈጠረው ለሚለው ጥያቄ ምላሹ እግዚአብሔር ነው።
እኮ ማንነት ነው የጠየቅኩ። አሁን በማንነት ሶስት ናቸው ብለኸኛል አንተ።
ማንነታቸው እግዚአብሔርነት ነው ራሱ እኮ፣ ማንነታቸው ራሱ ከእግዚአብሔርነት አይነጠልም። የሚነጠል አይደለም፣ distinct ነው እንጂ።
አሁን የኔ ጥያቄ ማንነትን ታሳቢ ያደረገ ጥያቄ ነው ቃሌ።
መነጠልና መለየት የተለያዩ ናቸው።
ማንነትን ታሳቢ ያደረገ ጥያቄ ነው ጥያቄው።
እሺ፣ እስቲ እንደገና ጠይቅ፣ እንሞክር እንደገና እስቲ።
ዓለምን ማን ፈጠረው?
ስሉሱ አምላክ።
ማንነትን ነው ታሳቢ ያደረገው ጥያቄው።
ስሉሱ የሚለው ማንነትን ያሳያል።
ስለዚህ እና አብ ማለት ነው ስሉሱ ብሎ ማለት በማንነት ሶስት ስላልከኝ።
ስሉሱ አምላክ ማለት ማንነትና መለኮትን ባልነጠለ መልኩ የማስቀመጥ አገላለጽ ነው። ስሉሱ አምላክ ስል ማንነትን እያሳየው ነው። ቅድም እግዚአብሔር ስል ስላልሰማኸኝ ማለት ነው። አሁን ደግሞ ስሉሱ አምላክ አልኩ። ስሉሱ የሚለው ማንነትን ያሳያል። የአምላክን ስላሴያዊ ማንነት ያሳያል።
Okay፣ እሺ። አይ ለማንኛውም ከእስልምና አንጻር like ለምሳሌ አሁን ኦጂ ሲሰብከኝ የኦጂ ስብከቱ ይገባኛል፣ ባላምንበትም ምን ምን እያለኝ እንደሆነ ይገባኛል። Like ለምሳሌ አሁን የሐዋርያት ቤተክርስቲያን ነው የጆቫ ማለት የቃላት ድርደራው የቃላት አሰካኩ ይገባኛል፣ ግን እማምነው ነገር ግን ሊገባኝ አልቻለም ነው። እኔ አሁን እንደዚህ ብለህ እመን እየተባልኩ ያለሁት ነገር ሊገባኝ ነው ያልቻለው ከተረዳኸኝ።
ኦጄ ገብቶ ስላሴ ካልገባህማ በጣም
ለምሳሌ አሁን የሐዋርያት ቤተክርስቲያን ሲሰብክ አብ እንትን ነው፣ ወልድ ደግሞ በወልድ በኩል ፈጠረ ወይም የሹመት አምላክ ነው አይነት ነገር የሚባለው ነገር አላምንበትም፣ ግን እንዳምን እየተነገረኝ ያለው ነገር ይገባኛል። When it comes to ግን እና ስላሴ ላይ ማለት ነው።
ኦጄ ገብቶህማ ስላሴ ካልገባ ሌላ ጉዳይ ነው። ኦጄን እንደውም እኮ መረዳት በጣም ይከብዳል። ይሄማ ከሆነ በቃ just እንትን ነው።
ይኸውልህ
ቆይ ቆይ አንዴ፣ ኧረ አንዴ ቆይ። ይሄ ከሆነ በጣም ብዙ ነገር ነው የሚዛባብህ። ፊዚክስ ተምረሃል ኤላጂያ?
ፊዚክስ አላቅም። የምጠይቀኝን ጥያቄ ግን ያው መማሪማ ተምሬያለሁ፣ ግን የምጠይቀኝን ጥያቄ አስታውሰዋለሁ አላስታውሰውም አላቅም። ምን ልጠይቀኝ?
እሺ ላይ በቀላሉ በቃ just እንትን ማድረግ እንችላለን። እኛ እንደው mass times acceleration ን እንትን ታደርጋለህ መቼም አይደል? ተምረሃል ብዬ አስባለሁ። አይደለ?
ይቅርታ ቃሌ ተቋርጬ ነበር መሰለኝ።
ፊዚክስ እስቲ እንተወው፣ ፊዚክስን እናንሳና ፊዚክስን ስናነሳ የ force ን formula ታውቀዋለህ አይደለ? Mass times acceleration።
Mass times acceleration አዎ።
በጣም ቀላል ነው።
በጣም ቀላል ነው። አሮን ነው። እሺ ምን ልትለኝ ነው?
ቀላል ነው በጣም። Mass times acceleration በጣም ቀላል ነገር ነው። እሺ አሁን ይሄ just ቀላል ፊዚክስ ነው። ይሄኛው ፊዚክስ ማለት ነው። እሺ quantum physics የሚባል ነገር ታውቃለህ?
Word ኡን ሰምቼዋለሁ።
ምን እንደሆነ ታውቃለህ?
Know-how የለኝም።
Matter ና energy ን የተመለከተ ነገር ነው። በጣም በ smallest scale የ matter ና energy ን behavior የሚያሳይ ነገር ነው። የ matter ና energy በ smallest scale እንዴት behave ያደርጋሉ? እዛ ውስጥ በጣም ብዙ ነገሮች አሉ። Atoms፣ electron፣ photon ምናምን የሚባሉ ነገሮች ይነሳሉ። ከአይምሮ በላይ ናቸው።
Extensive እየሆነ ይሄዳል ነው የምትለኝ አይደለ? እያደገ ሲሄድ extensive እየሆነ
አንዳንዶቹ አይ ኧረ እንደዛ እያልኩ አይደለም። አንዳንዶቹ scholar ኦች እስካሁን የሚከራከሩባቸው ናቸው። Particle የሚባለው ነገር wave ነው ወይስ ደግሞ solid ነገር ነው እየተባባሉ ማለት ነው። Which means በጣም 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 ለመረዳት የሚያስቸግር ነው quantum physics። በ scholarship ደረጃ ለመረዳት የሚያስቸግር ነው። Quantum physics በ scholar ደረጃ ለመረዳት ያስቸግራል ማለት ፕሮቶን እና ኒውትሮን የሚባሉ ነገሮች የሉም ማለት ነው።
ኤላዚ?
አይደለም።
See፣ የሆነ ነገር ለመረዳት ከብዶሃል ማለት የለምና ስህተት ነው ማለት አይደለም philosophically።
ልክ ነህ። በሱ እስማማለሁ።
ስለዚህ ያ ካልተረዳኸው
እኔ ስላልገባኝ ያ ነገር ስህተት አይሆንም ወይም የለም አያስብልም።
Right። ስለዚህ የሆነ ነገር ካልተረዳኸው ልትረዳ የምትችለው ነገር፣ okay፣ ልትረዳ የምትችለው ነገር ምንድን ነው የሚለው ነው የምታየው። በ quantum physics ውስጥ ልትረዳ የምትችላቸው term ኦች ምንድን ናቸው የሚለው ነው የምታየው ማለት ነው። Quantum physics ን ስህተት ነው አትልም ስላልተረዳ። ስለዚህ still ልትረዳ የምትችላቸው ነገሮች ምንድን ናቸው? Wave ምንድን ነው?
I don't think you understood my question, by the way። ግን እኔ እያልኩ ያለሁት
ኧረ ቆይ አንዴ እባክህ። Wave ምንድን ነው? ከዛ ደግሞ uncertainty principle ምንድን ነው ምናምን እያልክ ትሄዳለህ quantum physics ላይ ማለት ነው። ምን ለማለት ፈልጌ መሰለህ፣ quantum physics ቴክኖሎጂው ላይ በጣም ብዙ ነገር እያመጣ ያለ ነገር ነው። Quantum mechanics የሚባል ነገር አለ። በቃ ሀሰት ነው ልትለው የማትችለው የማይገቡ ብዙ ነገሮች አሉ። ነገር ግን እነዛን ነገሮች ሊገቡ በሚችለው scale አውርደህ በመረዳትና practice በማድረግ ትረዳዋለህ ወይ ደግሞ በ practice ታየዋለህ ማለት ነው። ወደ ስላሴ ልምጣ። ስላሴ ላይ የሆነ ነገር አልተረዳህም፣ philosophically ከብዶሃል ማለት ስላሴ ስህተት ነው ማለት አይደለም። ታዲያ ምን ታደርጋለህ? ስለ ስላሴ መጽሐፉ የተናገረው ምንድን ነው ትላለህ። መጽሐፉ ስለ ስላሴ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላት አሉ፣ ግን ደግሞ የአንድ መለኮት አካላት ናቸው። አንዱ መለኮት፣ አንዱ አምላክ ራሱን የገለጠባቸው ሶስት አካላት ናቸው። የሚገኝባቸው ሶስት አካላት ናቸው። በቃ ይሄንን ነው መጽሐፉ የሚነግርህ። ስለ አብ የሚነግርህን ታጠናለህ፣ ስለ ወልድ የሚነግርህን፣ ስለ መንፈስ ቅዱስ የሚነግርህን ያን ምን ያተመዋል? ያ ሁሉ የተነገረኝ ታዲያ እውነት መሆኑን በምን አውቃለሁ ካልክ ኢየሱስ ሞቶ ተነስቷል። ሞተ ከተነሳህ ያልከውን ሁሉ እሰማሃለሁ። ኢየሱስ ሞቶ ስለተነሳ ያለውን ሁሉ እሰማዋለሁ። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ኢየሱስ የነገረኝ ነገር፣ ኢየሱስ ለሐዋርያቱ የነገራቸው፣ ሐዋርያቱ ያስተማሩት ነገር ሁሉ እውነት ነው። ስለዚህ ስላሴ እውነት ነው። ልረዳ በምችለው መልኩ ስላሴ እውነት ነው። ያልተረዳሁት ነገር ይኖር ይሆናል። ልረዳ በምችለው መልኩ ግን ስላሴ እውነት ነው። ለምን? ሞቶ የተነሳው ኢየሱስ ሁሉን ነግሮኛል። ስለዚህ ስላሴን ውድቅ ማድረግ አይችልም ያንተ አለመረዳት። መጽሐፉ የሚለውን ነገር ግን በትክክል መረዳትን እርግጠኛ መሆን ብቻ ነው የሚያስፈልገው። ያው ሙስሊም ስለሆንክ ደግሞ መጽሐፉ really የሚናገረውን ነገር ታምነዋለህ ወይ ከሚለው ነው የሚጀመረው ማለት ነው። ለአንተ ደግሞ
By the way ስላሴ ስህተት ነው የሚል ሙግት አይደለም ይዤ የመጣሁት ወይም ሙግትም አይደለም ያዝኩት። By the way ገብቶሃል ግን አይደል ቃል?
እኔም ስህተት ነው ብለሃል አላልኩም። እኔም እስካሁን
እኔ እያልኩ ያለሁት ምንድን ነው ቃሌ፣ እመን ብለህ እየሰበከኝ ነው። እመን ብለህ እየሰበከኝ ያለው ነገር አልገባኝም እና ሳይገባኝ ምን ላምን እንደምችል ነው ግራ የገባኝ።
እሺ፣ አሁን የነገርኩህ ውስጥ ምን ተረዳ?
ኧረ ቃሌ ዝም ማለት ይህንን ስለ ግን በነገራችን ላይ አምላክ sophistication የለውም እያልኩ አይደለም። Sophisticate ነው፣ ግን ያ sophisticate የሆነውን አምላክ
Simple question፣ አሁን ከነገርኩህ ውስጥ ምን ተረዳህ ነው ያልኩህ።
ያልከው ነገር በእንደዚህ አይነት መልኩ ተገልጾልናል እንቀበለዋለን አይነት ነገር ነው የገባኝ።
በየትኛው መልኩ?
ይኸው አሁን መጽሐፍ ቅዱስ እንደዚህ ይላል አይነት ነገር ማለት ነው።
እኮ ምን ይላል አልኩ።
ያው የክርስቶስን አምላክነት አስረዳኸኝ አንድ ላይ።
እስቲ ቃሌ እንትን ነው የሆነ ውሃ ቅዳ ውሃ መልስ አይነት ነው የሆነው ውይይታችሁና maybe እሱ የእንትኑ የ concept ኡ ችግር ያለበት አይመስለኝም ወንድሜ፣ የ terminology ዎች ችግር ነው ያለበት። ለምሳሌ ዓለምን ማን የፈጠረው ብሎ ጠየቀ፣ እግዚአብሔር ብለህ መለስክለት። ማን የማንነት ጥያቄን የጠየቅኩት አለና፣ ስለዚህ አሁን የእሱ የመረዳቱ weight በሙሉ ያለው ማን በምትለዋ ቃል definition ላይ ነው። ልክ ነኝ?
እሺ ሰማኸው፣ ልክ ነህ። ግን ይኸውልህ ዳኒ፣ እግዚአብሔር አንድም ሶስትም ነው፣ በምንነቱ አንድ ነው፣ በማንነቱ ሶስት ነው ብለህ አልከኝ እና አሁን ማንነቱ ሶስት ነው ካልከኝ በኋላ ሶስት person ሰጥተኸኛል እና አንድ ነው ብለህ እመን ግን እያልከኝ ነው እና ሶስት person ካሳየኸኝ በኋላ አንድ ነው ብዬ ብሎ ማመን እንዴት እንደሚቻለኝ ነው አሁን የተቸገርኩት።
እሱ እኮ በስላሴ በደንብ define ሲደረግልህ ሊገባ የሚገባ ነገር ነው። አሁን አንተ ግን እንትኑ ምንድን ነው የስላሴን አልተረዳውም የሚለውን ሀሳብ የመለስከው ማን ወደምትለዋ specific ቃል ነው። I think ዓለምን ማን የፈጠረው፣ ከዛ እግዚአብሔር ተብሎ ሲመለስልህ የማንነት ጥያቄን ያነሳሁት ወደሚል ሀሳብ ትመለስና ዓለምን እግዚአብሔርን የፈጠረ የሚለውን ሀሳብ challenge ታደርጋለህ። በዚህ sense አብ፣ ወልድ፣ መንፈስ ቅዱስ ሶስት ማንነቶች ናቸው የሚለውን አስተሳሰብ challenge እያደረክ ነው ማለት ነው። ልክ አይደለሁም?
ተቋርጬ ነበረ ዳንዬ፣ sorry፣ network መሰለኝ የመጨረሻ አካባቢ ላይ።
እኔ ያልኩ ምንድን ነው፣ የስላሴ ጽንሰ ሀሳብ ምን ብዬ ማመን እንዳለብኝ ነው ያልገባኝ ያልከው የስላሴ ጽንሰ ሀሳቡ ሲብራራልህ ሊገባ የሚገባህ ነገር ነው። ለምን እግዚአብሔር በመለኮታዊ ባህሪው አንድ ነው፣ በማንነት ደግሞ ሶስት ነው። ስለዚህ አንዱ መለኮታዊ ባህሪ ነው በሶስቱም የሚኖረው የሚለው ይሄ ነው ሀሳቡ ማለት ነው። ግን አሁን አንተ ምንድን ነው ከቅድም ጀምሮ እንደ challenge ያነሳኸው እግዚአብሔር ምንድን ነው ዓለምን የፈጠረው ማን ነው? እግዚአብሔር። Therefore አንተ እግዚአብሔር ስትል አብ፣ ወልድ፣ መንፈስ ቅዱስን ማለት ስለሆነ ማን የምትለዋን ጥያቄ እየመለስክ አይደለም። ስለ ሶስት ማንነቶች ነው እየተናገርክ ያለው የሚል ነው። እና so ያንተ አሁን የጥያቄ weight ኡ በሙሉ ያለው ማን የምትለዋ ቃል definition ቃል definition ቃል
ይሆናል።
በተለያየ መንገድ ትክክል ይሆናል። ለምሳሌ ቆይ፣ ምናልባት ለአንተ በሚቀል መንገድ ላስረዳ። አሁን የስላሴ አማኞች ዓለምን የፈጠረው ማን ነው ብለህ ስትጠይቃቸው ማን የምትለዋን ቃል strictly define በማድረግ አይደለም ምላሽ የሚሰጡ። እዛ ጋ ነው ልዩነቱ። ስለዚህ ማን የምትለዋን ቃል strictly airtight በሆነ መንገድ define አድርገው አሀ ማን የሚለው ማንነት አድርገው አሀ ማን የሚለው ማንነትን ነው የሚያሳየው በሚል አይደለም። ቃሉን freely ነው እየተጠቀሙት ያሉት ማለት ነው። ስለዚህ አሁን እዛ ጋር የስላሴ ጽንሰ ሀሳብ እጥረት ሳይሆን የቃላት የማስረዳት አቅም እጥረት ነው የሚሆነው። ስለዚህ እንደዛ ሲሆን ምን ማለት ነው ብለህ ጠይቀህ ከዛ በኋላ የስላሴን ጽንሰ ሀሳብ ይነግሩሃል ማለት ነው። ግን አንተ እቺ ማን የምትለዋን ቃል airtight በሆነ መንገድ define አድርገህ አንድ ነጠላ ማንነት በሚል ብቻ ነው ምረዳት የምትል ከሆነ ሲጀመር ሲመልሱልህ እነሱ መላሾቹ ይሄንን የአንተን definition፣ strict የሆነውን የአንተን definition assume በማድረግ አይደለም። ግን በዛ መንገድ የምትሄድ ከሆነ ደግሞ ማን አይ ማን ስለ ማንነት ነው የጠየኩ በሚል የምትሄድ ከሆነ በአንድ ማንነት ብቻ ሊመልሱልህ የሚችሉበት possibility አለ። ማለት የስላሴን ጽንሰ ሀሳብ ሳይክዱ በአንድ ማንነት፣ ምክንያቱም መጽሐፍ ቅዱስ እግዚአብሔር የሚለውን ብዙ ጊዜ ለእግዚአብሔር አብ ነው የሚያውለው። ጌታ የሚለውን ለኢየሱስ፣ ኢየሱስ እግዚአብሔር የተባለባቸው ቦታዎች አሉ። ግን ጌታ በሚል ነው ጌታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ የሚታወቁ። ብዙ ጊዜ ለሱ ጥቅም ላይ የዋለው ቃል እሱ ነው። እግዚአብሔር የሚለው ግን እግዚአብሔር አብን ነው የሚያሳየው ብዙ ጊዜ ማለት ነው። እና እንዲሁ define ሳታደርግ እግዚአብሔር ካልክ በመጽሐፍ ቅዱስ context እግዚአብሔር አብን ነው የሚያሳየው። Trinity የሚለውን ጽንሰ ሀሳብ ሳንክድ ማለት ነው። ቃሉ ለሶስቱ መዋሉን ሳንክድ ማለት ነው። ስለዚህ ማን የፈጠረው? እግዚአብሔር አብ በልጁ በኢየሱስ ክርስቶስ በኩል በመንፈስ ቅዱስ። ይሄ ከጥንት ጀምሮ የቤተ ክርስቲያን አበው ስለ ስላሴ አሰራር ሲናገሩ የሚያብራሩበት መንገድ ነው። ስለዚህ Trinitarian ነው፣ ግን ደግሞ primarily የመፍጠር የሚለውን ጽንሰ ሀሳብ ከእግዚአብሔር አብ ጋር አያይዞ ነው መጽሐፍ ቅዱስ የሚገልጸው፣ ጌታ ኢየሱስን እና መንፈስ ቅዱስን ከስሌት ውጪ ሳያደርግ ማለት ነው። Primary role ኡን ለአብ ይሰጣል። ጌታችን ኢየሱስ ክርስቶስ የአብን ፈቃድ ይፈጽማል። መንፈስ ቅዱስ ደግሞ ልክ ፍጥረትን shape በማድረግ መንገድ እሱም ደግሞ የራሱ role አለው በፍጥረት ውስጥ ማለት ነው። So በዚህ መንገድ ማስረዳት ይቻላል። ለምሳሌ እስቲ በቀላሉ አንተን ልጠይቅና ዓለምን የፈጠረው ማን ነው? ኤላይጃ።
አላህ፣ አላህ።
አላህ በምኑ ነው ዓለምን የፈጠረው?
በምኑ ማለት ነው? በምኑ ምንድን ነው? በምን መሳሪያ ማለት ምንድን ነው? መሳሪያ ነው የምጠይቀኝ?
ያ በምን ፈጠረ ነው?
አላቅም። እኔ በቦታው አልነበርኩም ሲፈጥር፣ ያው ፈጣሪው አላህ መሆኑን ነው የማውቀው።
እንደ ቁርአን መልስልኛል። ሰማይና ምድር እንዴት ነው የፈጠረው?
ኩን ፈየኩን ነው፣ ኩን ፈየኩን ነው እንግዲህ ሁን አትሁን ነው ጉዳዩ።
ስለዚህ በቃሉ ነው የፈጠረው ትለኛለህ።
እሺ።
ያ የመጀመሪያ ቀዳሚው ምላሽ ነው አይደል? አላህ ዓለምን በምን ፈጠረ ስትባል በቃሉ ነው የፈጠረው። ይሄ ቀዳሚ ምላሽ ነው። Okay፣ በኃይሉ አልፈጠረም ብዬ ብጠይቅ ወይ በጥበቡ አልፈጠረም ብዬ ብጠይቅ ምንድን ነው መልስ?
ያው ፈጣሪ አላህ ነው። እነዚህ ጥበቡ፣ ኃይሉ፣ ንግግሩ የሚባሉ ከሱ ህልውና የሚመነጩ ነገሮች እንደሆኑ ነው የሚገባኝ።
ስለዚህ በቃሉ ነው የፈጠረው ብለህ ነው የመለስክልኝ።
በቃሉ ብዬ ብለህም በቃሉ ውስጥ ጥበቡ የለም፣ በቃሉ ውስጥ ደግሞ ኃይሉ የለም እያልኩም አይደለም። እየነጣጠልኳቸው አይደለም የምረዳቸው እኔ። አላህ የሚባል አምላክ አለ። ያ አምላክ ፈጥሯል። ያ አምላክ ጥበብ አለው፣ አዎ ጥበበኛ ነው። ያ አምላክ አዋቂ ነው፣ አዎ አዋቂ ነው። ኃይል አለው፣ አዎ ኃይል አለው። ንግግር አለው፣ አዎ ንግግር አለው። እንደዛ ነው እኔ የምረዳው።
ስለዚህ ንግግሩ፣ ጥበቡ ወዘተረፈ የሚሉት በቃሉ ስር እንደ ቅድመ ግንዛቤ ይዛቸው የምትናገራቸው ነገሮች ናቸው ማለት ነው። ስትጠየቅ ነው የምታብራራው።
አዎ፣ ብቻ ምንድን ነው ዳኒ፣ እኔ person አድርጌ አልረዳቸውም። እነዚህ ለምሳሌ
ያ person አድርገህ ትረዳቸዋለህ አይደለም። ግን አሁን ምንድን ነው መልስ ሲሰጥ ለምሳሌ ዓለምን በምንድን ነው የፈጠረው ብዬ ስጠይቅ በቃሉ ነው ብለህ ስለመለስክልኝ ኃይሉን ወይ ደግሞ ጥበቡን ሌሎችም ደግሞ ፈጣሪ የሚሰራባቸውን መንገዶች
Follow up ጥያቄዎች ሲመጡ explanation ይፈልጋል ነው እያልከኝ ያለው?
Yes.
ይፈልጋል ነው እያልከኝ ያለው?
Yes፣ አዎ። ለምሳሌ አሁን እኔ ቃሌ ከመለሰልህ በተለየ መንገድ ነው ልመልስልህ እየሞከርኩ ያለሁት ጥያቄውን።
Alright.
ለምሳሌ አሁን አንተ ዓለምን የፈጠረው ማን ነው የሚለውን ማንነት የምትለዋን ቃል strict በሆነው definition ልክ አሁን እንዳብራራው አብራርተህ ስለ ማንነት ነው የጠየቅኩ በሚል ማን በሚል ስትጠይቀኝ እግዚአብሔር አብ ነው ብዬ ብመልስልህ ወልድ የለም ወይንም ደግሞ መንፈስ ቅዱስ የለም ማለት አይደለም። ምክንያቱም በመፍጠር ሂደት ውስጥ እግዚአብሔር አብን primary አድርጎ መጽሐፍ ቅዱስ ያመጣል። ልጁ ኢየሱስ ክርስቶስ የአብን ፈቃድና ሀሳብ ይፈጽማል። መንፈስ ቅዱስ ደግሞ perfect ያደርጋል። ስለዚህ በተለያየ role ይመጣሉ ማለት ነው። So አይ strictly ማን የምትለዋን ቃል ማንነትን በምታመለክት መንገድ ነው የጠየቅኩ የምትለኝ ከሆነ በዚህ መንገድ ልመልስልህ እችላለሁ ልል ነው። Any further question?
ተቋርጬ ነበር። አውጥተኝ ጠይቀኝ ከሆነ maybe አሁን መጨረሻ ላይ ተቋርጬ ነበር። በቃ thank you። ለማንኛውም እሺ።
Further question ካለ በዚህ ላይ follow up ካለ።
በቃ thank you፣ በቃ እሺ፣ አመሰግናለሁ። ለማንኛውም ዳኒም ቃሌም።
ግን ኤላይጃ በጣም ገርሞኛል። እኔ የ Only Jesus እና የይሖዋ ምስክሮችን የፈጣሪን definition ተረድተህ Trinity ን መረዳት አልቻልኩም ስትል።
No፣ አሁን ዳኒ እዚቹ ጋር ባጭሩ ልንገርህ እና እያልኩ ያለሁት የመጽሐፍ ቅዱስ ground አላቸው የላቸውም አይደለም እኔ እያልኩ ያለሁት፣ የሚሉት ነገር ግን ይገባኛል ነው እያልኩ ያለሁት። ለሚሉት ነገር ግን ground አላቸው ወይ መጽሐፍ ቅዱሳዊ ማስረጃ አላቸው እያልኩ ግን አይደለም። ይኑራቸውም አይኑራቸውም አላውቅም እኔ።
ቆይ እስቲ ስለ የይሖዋ ምስክሮች ልንገርህ ምን እንደሚሉ ማለት ነው። ይሖዋ የሚባል አንድ ትልቅ አምላክ አለ። ከዛ ኢየሱስ የሚባል አንድ ትንሽ አምላክ ፈጠረ።
በእሱ አማካይነት ደግሞ ፍጥረታትን ሁሉ ፈጠረ። ይሄ logical ነው?
ይገባኛል ነው። አሁን ለምሳሌ
Logical ነው ወይንስ አይደለም? Logical ከሆነ ያው ገብተዋል ማለት፣ logical ካልሆነ logical ያልሆነ ነገር ገብቶኛል ማለት sense የሚሰጥ ነገር አይደለም።
Coherence የለውም። ይሄ ለምሳሌ አምላክ አንድ፣ ቆይ ቆይ ዳኒ፣ ቆይ ዳኒ።
Logical ነው፣ መልስልኝ እስኪ።
ቆይ ዳኒ፣ አፍዋን አንዴ፣ ያህዌ የሚባል አምላክ አለ። አዎ። ከዛ በኋላ ሌላ አንድ አካል ፈጠረ። ያን የፈጠረውን አካል አምላክ አድርጎ በሱ ፈጠረ። ይሄ አሁን ይገባኛል።
እንዴት ነው የሚገባ? Is that logical?
ያሳምነኛል እኮ አይደለም እያልኩ ያለሁት፣ ይገባኛል ነው። እመን
Logical ሆኖ ነው የገባ ወይ ነው ጥያቄ።
እመን እየተባልኩ እየተሰበኩ ያለሁት ነገር ይገባኛል ነው እያልኩ ያለሁት።
እስቲ ይሄ የሚፈጥረውን አንድ ችግር ልንገርህ። የሆዋ የሚባል ትልቅ አምላክ አለ፣ ባል ትንሽ አምላክ ፈጠረ። በእሱ አማካይነት ፍጥረትን ሁሉ ፈጠረ። Okay፣ ይሄ ፍጥረት ሁሉ የሚለው time and space ን ያጠቃልላል። ፍጥረት ሁሉ የሚለው time and space ን ያጠቃልላል። ስለዚህ ከ time እና ከ space ውጭ ነው የፈጠረው ማለት ነው። Is that logical?
አሁን እያልኩ ያለሁት እያለ ያለው ነገር ለምሳሌ ከዛ በኋላ እነዛ ነገሮች ላይ ጥያቄ ማንሳት አይቻልም ይቻላል ሳይሆን እኔ አሁን
እያለ ያለው ነገር እንዴት ነው የሚገባ? ቆይ ምልህ ከ time and ከ space ውጭ የተፈጠረ ፍጡር አለ ብሎ ይሄ ሰውዬ እየነገረ አይ እያለ ያለው ነገር ይገባኛል እንዴት ትላለህ? ምንም እያለ አይደለም እኮ የሰውዬ እየቃዠ ነው። ከ time and space ውጪ የተፈጠረ ፍጡር አለ። Timeless ነው፣ spaceless ነው፣ still ፍጡር ነው እያለ ግን አይ የሚለው ነገር ይገባኛል። By the way ይህ ጥያቄ ወደ እስልምናም ይመጣል። አላህ ምንም ነገር ከመፍጠሩ በፊት እስክሪፕቶ ነው የፈጠረው የሚል ተመሳሳይ የሆነ illogical የሆነ አስተምሮ አለ እስልምና ውስጥ። The same።
አይ ልረዳው አልቸገርም የሚሉትን ነገር at least እሱን አረጋግጥልሃለሁ።
እስቲ በእስክሪፕቶ እስቲ ልትረዳው ካልተቸገርክ
ስለ ኦጂ ስለ የይሖዋ ምስክሮች ስለ የይሖዋ ምስክሮች አውራኛውን የይሖዋ ምስክሮች የሚሉት ነገር ይገባኛል።
በምታምነው በእስክሪፕቶ አስረዳኝ እስኪ። ተዋቸው። The same አንድ ነው። አንተ ሙስሊም ነህ፣ ተመሳሳይ እነሱ የሚያምኑትን እምነት ነው የምታምነው። Spaceless እና timeless የሆነ time እና space ከመፈጠራቸው በፊት የተፈጠረ ፍጡር አለ ብለህ ነው የምታምነው እና እስክሪፕቶ ናት ያቺ ፍጡር። አላህ የመጀመሪያ እስክሪፕቶ ጻፊ አላት።
አይ የማስረዳት አቅሙ የለኝም ዳኒ፣ አትልፋ። የማስረዳት አቅሙ የለኝም። አንተን በሚገባ መልኩ አቅሙ የለኝም የማስረዳት።
ማስረዳት ይቻላል። ይሄ ነገር logical ነው? ኧረ በስመ አብ፣ is that logical?
እኔ ነኝ አሁን እኔ የማስረዳት አቅሙ
ኧረ እባክህ የአቅም ጉዳይ አይደለም ይሄ። ትንሽ እኮ ማሰብ የሚችል ሰው እንኳንስ አንተ እንደዚህ በጣም አደገኛ የሆነ ጥያቄ ክርስትና ላይ የምታነሳ ሰው ይቅርና ማንኛውም ሰው understand የሚያደርገው ነገር ነው። ከ space እና ከ time ውጭ የተፈጠረ ፍጡር አለ ብሎ ማለት is illogical፣ sense የሚሰጥ ነገር
Anyways ግን thank you ሁላችሁ። Still እየጠየቀኝ ነው ዳኒ፣ still እየጠየቀኝ ነው። እየነገርኩህም የሚወክል ምላሽ ልሰጥህ አልችልም እያልኩ still እየጠየቀኝ ነው።
By the way ስለማትችል ሳይሆን ማለት አቅሙ ስለሌለ በዚህ ልክ የማሰብ። እስቲ ይህንን ጥያቄ ተመራመርና next week ስለ Christology እናወራለን። ስለ Christology እናወራ። ስለ Christology ስናወራ የይሖዋ ምስክሮቹንም የ Only Jesus ኦቹንም የሙስሊሞቹንም የሁሉንም ነው ጥያቄ ውስጥ ለማስገባት ምንሞክረውና እስኪ እችን ጥያቄ ከ time እና space ውጪ የተፈጠረ ፍጡር አለ በእስልምናም በይሖዋ ምስክሮችም የሚለው coherent ነው፣ sense የሚሰጥ ነው፣ logical ነው የሚለውን አስበህበት ይህንኑ ጥያቄ ደግሜ እጠይቃለሁ፣ ትመልስልኛለህ።
አዎ፣ ግን ጥያቄ የፈጠረብኝ ጉዳይ አይደለም ዳንዬ።
አንድ ሳምንት ልስጥ አንድ ሳምንት ልስጥህና ለአንድ ሳምንት አስበህበት ነው።
ጥያቄ ችግር የለውም። ግን ጥያቄ የፈጠረብኝ ጉዳይ አይደለም።
Thank you.
እኔ ጥያቄ አልፈጠረብኝም ይሄ እንደዛ መሆኑ
ይኸው እኮ double
እያልኩ እና
የእናንተ የሙስሊሞች አንዱ ችግር ምን እንደሆነ ታውቃለህ ወንድሜ? የሙስሊሞች አንዱ ችግር ክርስትና ጋር ስትመጡ እግዚአብሔር የሰጣችሁን የማሰብ አቅማችሁን በሙሉ አሟጣችሁ ተጠቅማችሁ ትጠይቃላችሁ፣ which is good። እስልምና ጋር ሲካሄድ ግን አይምሯችሁን ትቆልፋላችሁ፣ which is bad።
አዎ፣ ግን ዳኒ አንዳንዴ በነገራችን ላይ አምላክ ያን አምላክ ነው ብዬ ያመንኩትን አካል ካመንኩኝ በኋላ እሱ የነገረኝን ነገር አልመረምረውም። መጀመሪያ እሱ አምላክነቱን ካመንኩ በኋላ ማለት ነው። Like እኔ ከኔ አእምሮ ውጭ የሆኑ ነገሮች እንዳሉ እኮ አምናለሁ። Scientifically prove አደርግልሃለሁ ብዬ የምከራከረው አምላክ እኮ የለኝም። እኔ በእምነት የተቀበልኩት አምላክ ነው ያለኝ እና scientifically አምላክን existence ም ሆነ ከ time እና ከ space ውጭ ስላሉ ሁኔታዎች ልነግርህ የምችልበት የአእምሮ አቅም የለኝም። እነዛን በማመን የምቀበላቸው ናቸው። እና እኔ እያልኩ ያለሁት ግን አሁን እዚህ ጋር ስላሴን አስመልክቶ ስጠይቅህ ምንድን ነው ነግረኸኛል፣ እመነው ብለኸኝ፣ እመነው ብለህ የነገርከኝ ነገር አልገባኝም ነው እያልኩ ያለሁት by the way።
እኛ እንግዲህ በሁለት መንገድ ልናስረዳ ሞክረናል።
እና ሁለቱ የተለያዩ ነገሮች ናቸው። አረ አንተ አሁን አላስረዳኸኝም እያልኩ ሳይሆን ጥያቄን ሳመጣው ጥያቄን ሳመጣው በዚህ sense ነው ያመጣሁት ለማለት ነው።
አንዴ እንጠቅልለው፣ አንዴ እንጠቅልለው። Thank you። አንዴ እንጠቅልለው የተናገርነውን ነገር ማለት ነው። ማን የምትለዋን ቃል strictly ሳንተረጉም just አንተ አይምሮ ውስጥ እያሰብክ በምትመጣው መንገድ ሳንተረጉም freely ቃሉን ተጠቅመን ማን የፈጠረ የሚለውን ስላሴን እያሰብን ልንመልስልህ እንችላለን። አይ ጥያቄ strictly person ን ነው የሚያሳየው ምትል ከሆነ ደግሞ የመፍጠር primarily ለእግዚአብሔር አብ ስለሚሰጥ መጽሐፉ አብን የፈጠረው በልጁ በኩል በመንፈስ ቅዱስ perfect በማድረግ ብለን ልንመልስልህ እንችላለን። በሁለቱም መንገዶች ሊመለስ የሚችል ጥያቄ ነው። ቅር ያለኝ ግን የይሖዋ ምስክሮችና የ Only Jesus ኦች የአምላክ definition ገብቶኛል ሊሉት የሚፈልጉት ነገር ገብቶኛል ብለህ የእነሱን illogical የሆነ ነገር ተቀብለህ still ግን ስላሴ አልገባኝም ማለት ትንሽ ቅር ብሎኛል። ጥያቄው ደግሞ እስልምና ጋር ሲነሳ አይ እስልምና ጋር ሲመጣ እኔ ሁሉን ነገር በእምነት ነው ሳልመረምር የምቀበለው ብለህ
By the way የተሻለ መረዳት ዛሬ አግኝቻለሁ ዳኒ።
ቅር ብሎኛል።
ብዙ አሁን አንተ ዛሬ በነገርከኝ ነገር የተሻለ መረዳት እኮ አግኝቻለሁ። ለምሳሌ አምላክ I mean ዓለምን ማን ፈጠረው ብለህ ስትለው አንድ ክርስቲያን እግዚአብሔር ይልሃል። Specifically ስለ ማንነት ነው እየጠየቅኩ ያለከው ካልከውን ግን ያ አምላክ ሶስት person እንዳላቸው ይነግርሃል ነው። በቃ ከዚህ ውጭ አይደለም አይደል ዳኒ?
Yeah, anyway በዚሁ ብናጠቃልል ጥሩ ነው።
አልገባኝም ወይ ያልከኝ ገብቶኛል።
ገብተዋል፣ Partially ገብተዋል።
መጀመሪያ
የመጀመሪያው ምላሽ ገብተዋል።
እሺ thank you። ለማንኛውም ቃሌ thank you።
Thank you።
ዳንዬ thank you፣ በጣም እናመሰግናለን። ቃልዬ እስቲ tap tap ምናምን አድርጉና ሙስሊሞች Only Jesus ኦች ግቡ። ሲና ጥያቄ ያለሽ ምንድን ነው? ሌላ ጥያቄ ካለሽ ማናት የቅድሟ ልጅ ማሂ ጥያቄ ካላችሁ ግቡ። እስቲ ለጃ እና ለጉድ አይዲያ forward አድርጉላቸው፣ invite አድርጓቸው። ጃ እና ጉድ አይዲያን ጃ ካለ ቢመለስ ደስ ይለኛል። እሺ ሴና ጃ ካለ ና ጃ ውስጥ ካለ፣ ካልሆነ እንትን አድርጉት እስቲ invite አድርጉት፣ ወይም ጉድ አይዲያን invite አድርጓቸው። ሌሎች ሙስሊሞች ካላችሁ ከታች አንድ ቁጥር ጻፉ ወይ ደግሞ guest ላኩ። ያዲ መግባት ትፈልጋለህ? ያዲ Only Jesus ኦችና ሙስሊሞች ተጋብዛችኋል። ሴና ጥያቄሽን አቅርቢ።
እሺ ቆይ አንዴ።
ብናጠቃልል ምን ይመስላል?
ደስ ይለኛል። አንድ ጥያቄ ተቀብለን እናጠቃላለን። አንድ ሁለት ጥያቄ
እናንተ ጋር ቀን ነው።
አይ እናጠቃላለን። እኔ ራሴ ሌላ እንትን ላይ ሆኜ ነው። እናጠቃልልና ነገ next ሮብ በነገረ ክርስቶስ ወይም በ Christology ላይ በወንድማችን ዴቭ እና ጆ ወይም ደግሞ ኢቫ ካለ ይቀርባል። በጣም ጥሩ ሌላ ትምህርት ነው። በነገረ ክርስቶስ ላይ ስለ ክርስቶስ አምላክነት፣ ስለ ክርስቶስ ሰው መሆን፣ ሌሎችም ተያያዥ ታሪካዊ አመጣጦችና ሌሎችንም ነገሮች እናነሳለን።
እንዳትቀሩ። ዛሬ ግን የስላሴ ትምህርት ጥያቄና መልስ የመጨረሻ ቀናችን ነው።